ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ ለይሉ ጁምዓ ነው ፕሮግራሙ፣ ኸሚስ ምሽት ነው። ምዕራፍ ሁለቱ ላይ በጣም ከምንወደው ከምናከብረው ኡስታዛችን ጋር ተገናኝተናል። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ኸሚስ ምሽት ላይ لأول مرة አይደል?
እንግዲህ ሌሎቹንም አዲስ እንግዳ ሲመጣ እንደምንጠይቀው ኸሚስ ምሽትን ትመለከታለህ ከሚለው ጥያቄ እንጀምራለን።
አስለን እኔ ቲቪ ብዙ አልመለከትም፣ ግን አልፎ አልፎ በጣም attract ያደረጉኝን ፕሮግራሞች በዩቲዩብ download እያደረግኩ አያለሁ። ከማያቸው ፕሮግራሞች አንዱ ከሚስ ምሽት ነው እና ደስ ይላሉ። በጣም touchy ፕሮግራሞች ይበዛል።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ብዙ ጊዜ ምዕራፍ ሁለት ላይ እዚህ የሚሰየሙ እንግዶች የጉዞ ማስታወሻቸውን፣ መልእክተኛው ጋር ሰላም በወጣትነታቸው ላይ፣ ጉርምስና ላይ፣ አልፎ አልፎ ጉልምስናም ላይ እንዴት እንደተዋወቁ እንደሱ ነበረ የምናወራው። ዛሬ ግን እንደሱ አይደለም አንተ ጋር የምናወራው። ምንም እንኳ
ካለፈው ሳምንት ወዲህ እንግዲህ ይህንን እንትን ለውጠናል። አንድ 2 ሳምንት 3 ሳምንት ሆናል። በምክንያት ነው የለወጥ ነው። 30 የሆነው
አራት የሆነው ብትል ነበረ በጣም ከርዕሳችን ጋር።
ሁለት የሆነው
አይ ሁለት ብቻ ስላልሆነ አብሽር፣ ሁለት ብቻ አይደለም። እንደውም አንዳንዶች እሱን ስርዓት ራሱ የሚቃወሙ አሉ። ሁል ጊዜ ስለ ከአንድ በላይ ጋብቻ ሲነገር ሁለተኛ ሚስት ተብሎ ቆሟል። ምንድነው elementary፣ secondary፣ ከዛ እኮ ሌሎች ደግሞ የትምህርት ያኔ መርሃላዎች አሉና መቼ ነው እዛ የምትደርሱት የሚሉም አሉ። እና ሁለተኛ ደግመውም ማለት ነው።
ሶስተኛ ዲግሪ፣
ኢንሻአላህ እንኳን ደህና መጣ ኡስታዝና።
እንኳን ደህና ቆያችሁ።
ባለፉት 2 ሳምንታት ሁሴኖ እንዳነሳው ከአንድ በላይ ጋብቻ እድል ወይስ ፈተና የሚል ሀሳብ እያንሸራሸርን ቆይተናል። በተለይ last week እህቶች እዚህ ተገኝተው ሁለተኛው ምዕራፍ ላይ ነገሩን በደንብ ሲያፍታቱት ቆይተዋል። በሴቶች ሲነገር መልካም ነው ብለን ቅድሚያ ሰጥተን ነበር ለነሱ። በጣም በሚገርም ሁኔታ የዩቲዩብ እይታውም በርከት ብሎ እኛም ስንገረም ነበር። በጣም ብዙ comment ኦችንም እንግዲህ ለማየት ችለናል። ሀሳቡን የደገፉ እንደዚሁም ደግሞ ያልደገፉም ሰዎች የተሰማቸውን share አድርገውናል። ስርዓቱም ላይ እንደው ቅር የተሰኙበትንም ነገር እንደነገሩ ያው ቀደም ሲልም ስናነሳ ነበረ። እንግዲህ ከአንተ ጋር በሚኖረን ቆይታ በዋናነት ከአንድ በላይ ጋብቻ ሲታሰብ ብዙ ሰዎች አእምሮ ላይ ስለሚመጡ ነገሮች እናነሳሳለን። እንደ ስነ ልቦና ባለሙያነትህ ቤተሰባዊ ቀውስ፣ ይሄ ከጋብቻ ሌላ ቤት መመስረት ጋር በተገናኘ ቸልተኝነት፣ ዙልም፣ ሌሎች ነገሮች በስፋት ይነሳሉና እዛ አካባቢ መታረም ያለባቸውን ነገሮች ከአንተ አንደበት ብንሰማ ደስ ይለናል። ብንጀምር ግን የምመርጠው ከአንድ በላይ ጋብቻ በዓለማችን የተለያዩ ሀገራት ላይ ይከወናል። መልኩም የተለያየ ነው። በእምነትም ከእምነት ውጭም ባሉ ማህበረሰቦች ሲከወን እናያለን። በሕግ ክልክል የተደረገባቸው ሀገራትም አሉ። በዚህ ጉዳይ ላይ በተወሰነ መልኩ ያስተዋልከው ያነበብከው ነገር ካለ እሱን አጋርተህን ብንጀምር ደስ ይለናል።
መርሐባ። ብስሚላህ ራህማን ራሂም፣ አልሐምዱሊላህ፣ ሰላቱ ሰላም አላ
አላሁመ ሰሊ ወሰለም ባሪክ መሐመድ።
ያው ምሽቱ ላይ በመገኘት ደስ ብሎኛል።
ባረከላሁ ፊክ።
ስለጋበዛችሁኝ አላህ ያክብርልኝ። እንዳልከው መሐመድ፣ ወደ ኋላ መለስ ብለን የሰው ልጆችን ታሪክ በሙሉ ስንፈትሽ ረጅሙ የሰው ልጆች በተለያየ የስልጣኔ መርሐላ ላይ ያለፉት የሰው ልጆች በሙሉ ቢዱን ኢስቲስና ማለት በሚቻል level ማለት ነው፣ አለምንም exception polygamy polygamous ነው ኡመቱ የነበረው። ነቢያት almost አብዛኞቹ ነቢያት፣ ሁሉም ባንል ያነሁ ያላገባም ነቢይ ስላለ ማለት ነው። Like ነቢዩላህ ዒሳ አላገቡም፣ አንድም ያላገቡም ስለነበሩ እንጂ አብዛኞቹ ነቢያት polygamous ሆነው ነው ያሳለፉት። ከነዚህ መጠቃቀስም የሚቻል አለ ወደ ዝርዝር መግባት ካስፈለገ። መርሐባ፣ ሹክራን ሐመድ። ከዚያ ወደ ስልጣኔዎች ወይም በተለያየ አድያን ሰማያዊም ይሁን ምድራዊ የዲን ኖሯቸው civilization የገነቡ ግሪኮቹ፣ ሮማውያን፣ ቻይናውያን፣ ባቢሎናውያን፣ ይሄ የአረብ ትንንሽ ይሄ ቀባኢሎቹ ጭምር ማለት ነው። ወደ መዲናም ብትሄድ፣ ወደ መካም ብትሄድ፣ ወደ ጀዚራ ላይ የነበሩት አረቦች በሙሉ ከሶሪያ ጀምረ ከዛ ወደ አውሮፓ፣ ምዕራብ አውሮፓ መጥተህ ሀታ እስከ 17ኛው 18ኛው ክፍለ ዘመን ድረስ ያው ክርስትናን ተበኒ ያደረገችው አውሮፓ ሙሉ በሙሉ polygamous ነበሩ። በተለይ መሪዎች፣ የጦር አበጋዞች፣ ማህበራዊ ወይም ማህበረሰብ መሪዎች تقريبا بدون استثناء ማለት በሚቻል level polygamous ሆኖ ነው ያሉት ታሪክ እና የ anthropology document ኦች የሚያሳዩት ማለት ነው።
ከአንድ በላይ ጋብቻ የመሰረቱ ማለታችን polygamous
ከአንድ በላይ ሁለት ብቻ አይደለም። Polygamous ስንል ከአንድ በላይ ብዙ።
ብዙ።
አንዳንድ ቦታዎች ላይ ወሰንም የለውም፣ ቁጥርም የለውም። 18 ሊሆን ይችላል። 18 ግን ወሰን አይደለም። 100ም ሊሆን ይችላል፣ 10ም ሊሆን ይችላል፣ 20ም ሊሆን ይችላል። ምንም ገደብ የሌለበት ሁኔታ የነበረው ብዙ civilization ኖች ነበሩ። ከዛ ወደ አፍሪካውያን ደግሞ ስትመጣ almost common ነው። አፍሪካውያን እንደውም አንዳንድ ጽሁፎች አውሮፓውያኑ በ18ኛው ክፍለ ዘመን ወደ አፍሪካውያን በ colonialism መጡና አፍሪካውያኑን ማጥመቅ ሲጀምሩ ሲፈልጉ ወደ ክርስትና፣ እናንተ ክርስትና ይከለክላል እያላችሁ ታወራላችሁ፣ እኛ polygamous ኦች ነን። ያው የአፍሪካ የቀቢላ መሪ ሆኖ አንድ ሚስት ሁለት ሚስት ያለው ሰው የለም፣ ብዙ ነው። አንዳንዶቹ በቅርብም እንደሰማነው በናይጄሪያ 100 ሚስት ባለቤት ሰው ሰምተናል። እኔ በዚህ ሁኔታ ነበሩና ቀሳውስቱ ምን አሉ? እውነት እንነጋገር ብለው ተከራከሩ፣ ቤተ ክርስቲያን ውስጥ ማለት ነው። አሁን ሲከራከሩ ምንድን ነው ያሉት? ሲጀምር ኦሪት ላይ ያሉ ወይም በኦሪት ከሙሳ በኋላ በርካታ ነቢያት መጥተዋል። ኦሪት ለሙሳና ለሐሩን ይሰጥ እንጂ እነ ሱለይማን፣ እነ ዳውድ፣ እነ ዘከሪያ፣ እነ ያሕያ ሁሉም ማለት በሚቻል level መጨረሻ ላይ ዒሳ መጥቶ last version የተወሰኑ ህጎች ከመሻሻላቸው በስተቀር ሁሉም የተውራት ነቢያት ነው የሚባሉት። የተውራት ነቢያት በሙሉ ክርስቲያኑ ዓለም የሚቀበላቸው ማለት ነው። መጽሐፉንም እንደ ክርስትና document ነው የሚቀበሉት። Doctrine፣ አንድ doctrine እዛ ላይ polygamous ነው። ስለዚህ እውነት እንነጋገር ከልካዩ አንቀጽ የት አለ ብለው ተከራከሩ ቀሳውስቱ፣ ጳጳሳቱ ምናምን ማለት ነው። ስለዚህ አፍሪካውያኑ من حقهم ለምንድን ነው ሲጀመር እኛም ራሱ ልክ አይደለንም ነው cause ኡ ሆኖ የመጣው። ምክንያቱም ግልጽ የሆነ نصا صريح የምንለው በእስልምና ቋንቋ نص صريح ስንል ምንም የማያሻማ قاطع የሆነ ቁርጥ ያለ ሁሉም ሰው ሲያነበው የሚገባው ግልጽ ከልካይ አንቀጽ የለም። በክርስትናው ዓለም ረጅሙን ዓለም polygamous ሆነው ነው የኖሩት። ከዛ ወደ ሀገራችንም እንምጣ። ሐቂቃውን ስንነጋገር በኦሮሞ፣ በሶማሌው፣ በአፋሩ፣ በኩሽ ህዝቦች፣ እኔ የኖርኩት በደቡብ ብሔር ብሔረሰቦች ህዝቦች ነው። በጌዲኦ ዞን ቢዛት ጌዲኦ polygamous ህዝብ ነው። ላይ ክርስትና ወላ የእስልምና ሃይማኖት ተከታይ ከመሆኑ በፊት ጨምሮ ኧረ ሁሉም polygamous ኦች ናቸው። አንድ፣ ሁለት፣ ሶስት፣ አራት አይደለም። እስልምናን civilization ኑን ሲያመጣ ግን last version of Islam ስለሆነ ረሱል ሰለላሁ ዐለይሂ ወሰለም ሲመጡ 8ም 10ም 15ም 20 ሚስቶች የነበሯቸው በርካታ ሰዎች በነበሩበት መጡና ሀድ አደረጉለት። ይሄ የታሪክ እንትኑ የሚያሳየው ይሄ ነው። ከዛ በኋላ በዘመናዊው ሳይንስ ደግሞ በጣም የገረመኝ ነገር መሰላችሁ ሁሴንም፣ በሁለተኛውና በአንደኛ የዓለም ጦርነት ሁሉም ሰው እንደሚያውቀው እጅግ በጣም ብዙ ህዝብ አልቋል። ካለቁት majority ዎቹ ወንዶች ናቸው። Definitely ተዋጊው ለምሳሌ አዶልፍ ሂትለር 5 ሚሊዮን ጦር ሰራዊት አሰናድተዋል። ሁለተኛ ዓለም ጦርነት ዋዜማ ላይ almost ሁሉም ነው ያለቁት። እና ከዛ በየቤቱ ወታደር ያልሆነ ያለቀውን ሰው አትጠይቅ። በጣም ብዙ ሰው ነው ያለቀው። ሁሉም ሰው እንደሚያውቀው 50 ሚሊዮን ሰው ነው የተቆጠረ። እንግዲህ የተቆጠሩ 50 ሚሊዮን እንጂ ከዛ በላይ ነው። ሩሲያ 20 ሚሊዮን ሰው ነው ያለቀባት በሁለተኛ ዓለም ጦርነት። ጦርነቱን አሸንፈው ይወጡ እንጂ ብዙ ሰው አልቋል። በሂደቱ ተዋጊው አብዛኛው ተዋጊውም አዋጊውም facilitate አድራጊውም ወንድ ስለነበር በአብዛኛው ወንዱን ያለቀው። እና ጀርመኖች ቢዛት ያው ሁሉም ስለቀጠቀጣቸው ምዕራብ እነ እንግሊዝ እና አውሮፓ ምኑ ተደራጅተው ያው ጀርመኖቹ ስለነበር የቀሰቀሱት በአሜሪካ መሪነት መጥተው ብዙ ገደሉባቸው። በምስራቅ ሩሲያና ጓደኞቿ መጥተው ብዙ ቀጠቀጧትና ሲያሸንፏት ብዙ ወንድ አለቀ። Then የሴቶች ሀገር ነው የሆነችው ጀርመን። እና ጀርመኑን ማን ያስነሳት የሚሉ ጽሁፎች አሉ፣ ፈልጎ ማንበብ ይቻላል። ዛሬ የምታያት ጠንካራ ጉልበተኛዋ ጀርመን በአንድ ቤት ውስጥ አምስት ሴት አራት ሴት አለ፣ ምንም ወንድ የለም። ሰፈር ውስጥ በጣት የሚቆጠሩ ወንዶች ናቸው ያሉትኝ። እና እንደ መፍትሄ አድርገው ሴቶቹ ያቀረቡት ይህን polygamy ነው። አንድ ወንድን share እያደረግን ካልሆነ በስተቀር እኛ የጀርመን ዘሮች ልንጠፋ ነው ብለው ግን ይሄንን officially ማራገብ ምናምን አይፈልጉም።
አሁን 100 ዓመት ያልሞላ ታሪክ ነው።
እንዴ 1946 ነው ጦርነቱ ያበቃው ራሱ ማለት ነው። 1946 ነው አይደል? ሂሮሺማና ናጋሳኪ ቦምብ ከዛ በኋላ በማግስቱ ነው የቆመውና Then ጦርነቱ ከቆመ በኋላ ማለት ነው በረጅሙ ዓመት እነሱ ሀላል ያድርጉት ሀራም ያድርጉት
48 አካባቢ።
ሳይናገሩ
ሳይናገሩ ግን በተጨባጭ የተገበሩት ይህን polygamy፣ ምክንያቱም ኡመቱን ማዳን ስለነበረ ማለት ነው። በድሮ ዘመን ደግሞ አሁንም መለስ ሳደርግህ ጽሁፎች የሚሉት የሚገርምህ ይሄ settle ያደረጉ በግብርና ላይ፣ በከብት ማርባት ላይ እና እንደዚሁ በተለያየ ይሄ settle ያደረገና semi settlement የምትለው ህይወት ላይ በሙሉ የኖሩት polygamous ሆኖ ነው። Polygamous ያልሆኑ ማህበረሰቦች ሲቆጠሩ ሁለት አይነት ሆኖ ነው የተገኙት። አንደኛው አድነው የሚበሉ ሰዎች፣ በጣም primitive life የሚኖሩት ማለት ነው። ምክንያቱም በማደኑ ሂደት usually ወንዶቹ ይበላሉ።
አንበሳው ይበላቸዋል።
ሚዳቋም ከአንበሳ ከነብር ጋር ተጋፍተ ስለምን ያልቃሉ ወንዶቹ።
ከሴቶቹ ቀደም ብለው ማለት ነው። እና እነሱ አድነው አምጥተው ቤተሰባቸውን ማብላትም ስለማይችሉ very busy፣ ከባድ ነው። ሁለተኛ የፍራፍሬ ለቃቅመው የሚበሉ ሰዎች ማለት ነው፣ ጫካ ውስጥ የሚኖሩ ምናምን ሰዎች በቃ ህይወት ራሱ busy ስለሚያደርጋቸው በጣም ስለሚፈትን ህይወቱ ማለት ነው። አስበው ጊዜም የላቸውም። ይሄ luxury የሚያጣጥሙበትም ጊዜ ስለሌላቸው this primitive society ነው monogamous ሆኖ የኖረው እንጂ ሌላኛው የሰው ልጆች civilization ገንብተው ይውደቅም ይነሳም ከሮማ እስከ ቻይና እስከ ግሪክ እስከ ባቢሎናውያን፣ which is ይሄ Middle East ላይ ወይም ኢራቅ አካባቢ የነበረው civilization በሙሉ የታሪክ ድርሳናት የሚያሳዩትን የአንትሮፖሎጂ ጥናቶች ሁሉም የተስማሙበት አጀንዳ ነው። እስልምና ቢድዓ ይዞ አልመጣም። ባጭሩ አዲስ ባይሆን እስልምና ያደረገው እንደው ደብጥ አደረገ፣ ስርዓት አኖረለት።
ወሰን ያበጀለት፣
ዝርክርክነቶቹን፣ ስርዓት አልበኝነቱን፣ ወንዶች በሴቶች ላይ የሚፈጽሟቸውን የነበሩ ግፎችን إلى آخره ወሰን አኖረለት። This is the story እስካየሁት እስካነበብኩት ድረስ።
በጣም ደስ ይላል።
ታሪካዊ ፍሰቱ በጣም ውብ ነው። በሀገራችንም ይህንን ነገር እያነሳን ብንሄድ ጥሩ ነበር። ያው በንጉሶቹ ዘመን እንግዲህ መጽሐፍትም የሚነግሩን በብዛት የልቦለድ መጽሐፍትም ረጅም ልቦለዶቹም የቆዩ ታሪኮችም የሚያነሱት የሚነግሩን ይህንኑ ታሪክ ነው።
በጣም ቆንጆ አድርገህ ማየት ትችላለህ ሁሴን፣ አንተ ታውቃለህ የልብ ወለዱን ዓለም። ሁላችንም በሀገራችን ያነበብነው ስታንዳርዱ የፍቅር እስከ መቃብር መጽሐፍ ታሪክ አለ። እዛ ታሪክ ላይ interesting ነገር አለ። የሀገራችን ክርስቲያኖች፣ ክርስቲያን ወንድሞች እህቶች ቢያስታርቁልኝ ደስ የሚለኝ ማለት ነው። Fact ኡ በፊውዳሉ ስርዓት ማህበረሰቡ የኖረበትን ተጨባጭ ነው የሚያሳየው እና ፊታውራሪ መሸሻ አንድ ሽፍታ አስቸግሯቸው ሊወጉት በወጡ ጊዜ አበጀ በለው የሚባል ሽፍታ ጦር አደራጅተው ሊወጡ ሲሉ ያቺ incident ቷ ናት እንጂ ፍሰቱን ማየት ትችላለህ። Culture ነው። ይዘው የሚወጡት ነባር ወይም የሰብለ ወንጌል እናት ሚስታቸውን official የህግ ባለቤታቸውን ሳይሆን ሁለተኛ አለች ይታወቃል። ማን የሚያውቀው? ቄስ ሞገሴ፣ የፊታውራሪ ነፍስ አባት የሚያውቁት እውቅና የሚሰጡት ቄስ ሞገሴም ታቦቱን ይዘው ወጥተዋል አይደል? ዲማ ጊዮርጊስን ይዘው ወጥተዋል። ያን ሐራም ነው መልስ ይችን ሚስት ዚና ነው ብለዋል። አልተከራከሯቸውም። ማን ነበረ ስሟ? የሰራሽ ግሩም የምትባል ሁለተኛ quote unquote ቅምጥ ትባላለች እንጂ ሚስት ናት። ይዘው እዛ ብዙ ጊዜ ቆይተዋል። ጦርነቱን ከእሱ ጋር ሲተጋተጉ ምን ሲሉ ሰውየው አበጀ በለው ከባድ ሰው ስለነበር ቆይተዋል። ብቻ በትግትግ ወደ she went ወጥታለች ሰውየው ጋር። እንግዲህ ሁለተኛ ሚስት ናት ማለት ነው። ሶስተኛም ልትኖር ትችላለች፣ ታሪኩ ስላልጠቀሰልን
ከእሷ ጋር እንዳለ ደረሰባቸው። እሱም እዛው ጦርነት
እና አሁን ይሄ የሚያሳይህ በወቅቱ ያንን የኮነነ የለም። ወይዘሮ ጥሩም ያውቃሉ የሰራሽ እንዳለች ማለት ነው። ይህ
በመንግስታት ውስጥ እኮ ድብቅ በር፣ የጓሮ በር፣ ንጉስ መውጫ በር ወይም ተብላ የሚስጥር በር ተብሎ የሚጠቀሱ በሮች አሉ። አንድ ቤተ መንግስት ውስጥ ንጉሱ የሚወጡበት ማንም ሳያያቸው የሚወጡበት ሌላ በር አለ። ከዚህ በኋላ የት ነው የሚሄዱት?
እሱ ብቻ አይደለም። አብዛኞቹ ነገስታት ሐቂቃውን ስንነጋገር ሀገራችንም እንግዲህ የታሪክ ሰዎች ስራ እንዳልገባ ልትተው እንጂ ብዙዎቹ ልጆቻቸው የአንድ እናት ልጆች አይደሉም። በርካታ ልጆች በአንዴ ማለት ነው። በአንዴ በአንድ ሰሞን የተወለዱ በርካታ ልጆች፣ እቺ ተፈታ አይደለም ያችኛዋ፣ በርካታ ልጆች አሏቸው። Anyhow በሀገራችን ይሄ የደጋው ማህበረሰብን ማለት ያው ኢትዮጵያን የወከለውን የፍቅር እስከ መቃብር ድርሰት ያው በሰሜን እና በመካከለኛው የኢትዮጵያ ክፍል ነው እንጂ ቆላው ከወረድክ እና ወደ ደቡብና ደቡብ ምዕራብ፣ ደቡብ ምስራቁን አካባቢ ከወረድክ የኦሮሞውን የኩሽ ህዝቦችን እንዳጠቃላይና ኦሞቲክ ህዝቡን ምናምን ጠቅላላ ከወሰድክ እንደነገርኩ በጉጂ፣ በቦረና፣ በሶማሌ፣ በአፋር፣ በስልጤ፣ በጉራጌ አብዛኛው አላባ አካባቢዎች monogamous የሆነ እንትን አልነበረም።
ውስን ነው።
ውስን ነው። ይሄ ማለት ሁሉም ሰው የተገብረዋል ማለት አይደለም። ሁሉም ሰው እኮ አያገባም። የመጀመሪያው አያገባም due to different factors ማለት ነው።
እውነት ነው።
ግን ከዛ ወደ እስልምና ጋርም ስትመጣ ሁለፋኡ ራሺዲን፣ የመዝሀብ አባቶች፣ ትልልቆቹ ሙፈኪሮችና ተንታኞች፣ ይሄ የጦር አበጋዞቹ በሙሉ በሙሉ ስትወስዳቸው polygamous ኦች ናቸው። ባይሆን እስልምና ውስጥ መጥቶ ደብጥ ተደረገለት። ደብጥ ተደረገና ከዚህ በላይ እንደተጠበቀው ነው። ኺላፎች አሉበት ነገራችን ላይ ከዚህ በላይ ከአራት በላይ እሱን አናንሳው ነገር እንዳታመጣ እንጂ እሱን ደብጥ ተደረገበት ገባ። ከዛ የፈለገ ሰው ፈጽሞታል፣ ኑረውበታል። ይህ ማህበራዊ አላህ ያኖረው norm በህዝቦች ውስጥ የኖረ የቆየ አዲስ ያልሆነ እንግዳም ያልሆነ፣ ሰዎችም ዛሬ ዛሬ እንደከበዳቸው፣ በተለይ ከተሜው አካባቢ ያለው ሰው እንደከበደውና እንዳጨናነቀው አይደለም የኖረ የሰው ልጆች የተጠቃቀሙበት ስርዓት ነው።
በጣም የሚገርም ነው። ሰፊ ነገር ነው የተነሳው። ብዙ ማንበብ በተለይ አጋጣሚ ላላችሁ ሰዎች በጣም መቆፈር ይቻላል ማለት ነው። ተፈጥሯችን ጋር ይገናኛል ማለት ነው። ምናልባት ወንድነት ጋር የወንድ ማንነት ጋር የሚገናኝ ነገር አለ ወይ የሚለውን ፋታ እረፍት ወስደን ስንመለስ ብናነሳሳው መልካም ነው። መቼም ያቺን የኺላፍ አልክ እንጂ
ተዋት፣ ግድ የለም፣ አሊሞች ትጠይቃለህ።
ምንም አላመጣም። ተመልሰን እንመጣለን። የተወዳችሁ ተመልካቾቻችን ኡስታዝ አብዱልገፋር ሸሪፍ ጋር እንግዲህ ቆይታ እያደረግን ነው የምንገኘው። መዲና ሰማይ ስር ላይ ዛሬ በተለየ ርዕሰ ጉዳይ ሀሳብ እያጋራን ነው የሚገኘው። ሌሉ ጁምዓ ነው ፕሮግራሙ፣ ኸሚስ ምሽት ነው። አብራችሁን ቆዩ።
ተመልሰን መጥተናል። የተወደዳችሁ ተመልካቾቻችን ሌሉ ጁምዓ ነው ፕሮግራሙ፣ ኸሚስ ምሽት መዲና ሰማይ ስር ላይ ነው ያለ ነው። ቀደም ሲል ማሜ ከመውጣታችን በፊት ከወንዶች ተፈጥሮ ጋር የተገናኘ ይሆን ወይ የሚል ጥያቄ አንስቶ ነበርና ወደዚያው እናምራ።
እንደዛ የሚሉ ሰዎች አሉ። ማለት ወንዶች በባህሪያቸው ምንድን ነው ማገዝ፣ መደገፍ፣ መስጠት፣ መቆጣጠር፣ ማብዛት ነገሮችን፣ ብዙ ሀብት እንዲኖርህ፣ ብዙ ልጅ እንዲኖርህ፣ ብዙ አንተ ተጽዕኖ የምትፈጥርበት አካል እንዲኖርህ የመፈለግ tendency የወንዶች tendency ነው፣ የወንዶች ዝንባሌ ነው። በዛ ነው على مر التاريخ እኮ ሴቶች አይደለም ብዙ ወንድ ያገቡት። አንድ ሴት ብዙ ወንድ አገባች የምትልበት የታሪክ አጋጣሚ አታገኝም። አንድ ወንድ ነው ብዙ ሴት አገባ የምትለው። እና ስለዚህ ይሰጣሉ፣ energetic ናቸው። ብዙ ጉልበት አለ፣ ብዙ already ውስጥ ኃይል አለ። ከነዛ ኃይሎች መካከል አንዱ ታውቃለህ፣ ይሄ የሻህዋም ኃይል አለ። እሱም አንድ ነገር ነው። እንደገና ልጆች የማብዛት፣ ህዝቤን የማብዛት ብሎ ሊነሳ ይችላል። አሁን አንድ የቀቢላ ሰው 40 ሚስቶች 50 ሚስቶች ሲያገባ ለሱ የሻህዋ ጉዳይ አይደለም፣ እውነት ለመናገር ማለት ነው። ከነዚህ ሁሉ ሴቶች ጋር ሻህዋ natural ስለማይሆን ማለት ነው። ግን በቃ ህዝቡ ለምሳሌ በተለያየ አጋጣሚ በጦርነት ያልቃል፣ በበሽታ ያልቃል፣ በወረርሽኝ ያልቃል። ሕክምናው እንደ ድሮ እንዳሁን አይደለም ድሮ ታውቃለህ። ስለዚህ ብዙ ሚስቶች ያገባና ለቀቢላው ብዙ ጦር ማምረት ፍላጎት ይኖራል።
ፖለቲካዊና ማህበራዊ ፍላጎት ማለት ነው።
ነቢዩላህ ሱለይማን ቁርአን ውስጥ ተጠቅሰዋል ታውቃላችሁ። አንድ ቀን 100 ሚስቶቻቸው ጋር ዞሩና ምን ብለው አሉ? 100 ልጅ ሲላህ፣ 100 ሙጃሂድ እንዲኖረኝ እፈልጋለሁ ብለው ሚስቶቻቸው ጋር ዞሩ። መለኩ ኢንሻአላህ በላላቸው ረሱ። ሳይፈጠር ቀረ። بالمناسبة ነቢዩላህ ሱለይማን 700 ሚስቶችና 300 ባሪያ ሴቶች ነበሯቸው የሚጠቃቀሟቸው።
ቁባቶች የሚባሉ።
ቁባቶች የሚባሉት ማለት ነው። በአረብኛ ቋንቋ እንትን የሚባሉት ማለት ነው። ما ملكت أيديكم የሚላቸው ማለት ነው። 300 ነበሩ። እዚህ ጋር እንግዲህ በድምር 1000 ነበሯቸው። ሱለይማን የክርስቲያኖች እንዳይረሳ ንጉሱ ጠቢቡ ሰለሞን የክርስትናው ዓለም ታዋቂ ነብይ ናቸው። አላሐረሙትም ማለት ፈልጌ ነው ቅድም ወደ ተመለስኩበት። እና anyhow ህዝቦች በተለያየ ምክንያት በተለይ ወንዶቹ አካባቢ ይሄ ብዙ የማግኘት፣ አሁን ደግሞ ስትመጣ እሺ መንግስት አለ ቀቢላ ምናምን ላትል ትችላለህ። ግን በቃ ብዙ ልጅ እንዲኖረኝ ፈለግኩኝ፣ እኔ ብቸኛ ለአባቴ አንድ ልጅ ነኝ፣ ወንድም የለኝ ማማክረው፣ እህት የለኝ ብሎ የሚብሰለሰለው ሰውዬ ይህን ጥማቱን መወጣት የሚፈልገው ብዙ ልጅ እንዲኖረው በማድረግ ነው። የልጅ ጥማት ሊኖር ይችላል።
አብዱል ሙጠሊብንም እኮ ማንሳት እንችላለን። ብቻቸውን ያንን ጉድጓድ መቆፈር አቃታቸው አይደል? ልጆች በኖሩኝና በመብዛታቸውን ባሳየው።
በቃ የሆነ ጡንቻ፣ ጉልበት፣ አጃቢ የመፈለግ፣ ብዙ ሀብት ይኖራል፣ ሀብቴን ማን ይጠብቅልኛል? ብዙ መሬት ይኖርሃል፣ ብዙ የድሮ ሰው ማለት ነው። ብዙ ከብት ይኖረዋል። ታዲያ ማን ሊወርሰው ነው? እሷ እንደው ሁለት ልጅ ወልዳ ልትቆም ነው፣ አንድ ልጅ ወልዳ ልትቆም ነው። ስለዚህ እድሜ ሳያልቅ በፊት ልጆችን إلى آخره ምናምን ብሎ ያው ይሄ የወንዶች የማያልቅ፣ የወንዶች ብቻ አይደለም actually need የምትለው ነገር የሴቶቹ የማያልቅም፣ ግን እዚህ አካባቢ ያለው ተዓዱዱ የወንዶቹ ተፈጥሯዊ element እንደሆነ ምንም ልትክደው አትችልም። ለዚህ ማሳያው ምን መሰለህ? አንድ አሜሪካዊ በ average አሁን እንግዲህ በጣም ይሄ West ኡ ምዕራቡ civilization monogamy ን በጣም promote ያደርጋል፣ ይጠየፋልም፣ ያነውራልም፣ በህግም ያግዳሉ። አንድ አሜሪካዊ በ average በእድሜው ማለት ነው የተወሰነ እድሜው 12 ሴቶች ጋር ነው የሚንጎዳጎደው። ሚስት አንዷ ትባላለች እንጂ almost ሁሉም ወንዶች በ تقريبا ማለት በሚቻል level በራሳቸው data ነው የምነግርህ መሐመድ፣ Cheat ያደርጋሉ። Cheat ማድረግ ማለት እንግዲህ ከጋብቻ ውጪ ሌላ ሴት ጋራ ሄደው ተንጎዳጉደው ይመጣሉ። በየአጋጣሚ ማለት ነው። ይሄ average ኡ ነው። አንድ ጉዳይ average እንዲመጣ ይታወቃል። ትንሿና ትልቋ አለች። በጣም ጨዋዎች፣ ስነ ምግባር አክባሪዎች ምናምን ብዙ ሰዎች አሉና እነሱ ከአንድ ሴት ጋር ከሁለት ሴት ጋር ብቻ ቢሆን የኖሩትና የተብቃቁት፣ ሌላው ደግሞ 30ና 40 አለው ማለት ነው። 12 average እንዲመጣ ይሄ የነሱ ነው። ወደ ፈረንሳይ ምናምን ስትሄድ ከዚህ ይብሳል። በጣም እንትኑ ስላለ ማለት ነው። ማታለል ከሚስት ሌላ ፈልጎ ህግ የገደበውን አቆሙና አላህ የፈቀደውን level አቆሙና ነፍሳቸው የፈቀደችውን ሁሉ ሀላል አደረጉ። ከዛ እዚህ ጋር ሲታዩ እንደው የሚያወሩት ነገር ያምራል። አንድ ሰው እንዴት ሁለት ሴት ያፈቅራል? ሶስት ሴት እንዴት ያፈቅራል? አራት ሴት እንዴት ያፈቅራል? This is abnormal እያሉ ይከራከሩሃል። ግን እነሱ 12፣ 13፣ 14፣ አምስት ሴት አንዳንዴም 40ና 50 ሴት ጋር የሚሄዱ የህብረተሰባቸውን ክፍሎች አያወግዙም፣ አያስሩምም፣ አይቀጡም።
ጥሩ። በዋናነት ሀሳቡ በዚህ መጠን ከተብራራ ወደኛ ጉዳይ እንምጣ።
መርሀባ።
ወደኛ ጉዳይ ስንመጣ ይሄ አይደለም አሁን መሰረታዊ ባለፉት 2 ሳምንታትም ስነጋገርበት የነበረው ከሴቶቹም ጋር ከኡስታዝም ጋር ወደ ማዕከላዊነት ሀሳቡን ያመጣ ነው። ምንድን ነው ይሄ? ቁርአኑ የፈቀደለት ሸሪዓው የፈቀደለት ነው፣ ችግር የለም። ሁል ጊዜ የሚነሳው ችግሩ ምንድን ነው? የአፈጻጸም ችግር ብለን እናነሳዋለን። ማለት የአስተዳደር ወይም ደግሞ manage የማድረግ፣ ቤቶችን manage የማድረግ፣ ቤት ውስጥ በአንተ ቋንቋ ተርቢያ፣ ብዙ ጊዜ ተርቢያ ተሰጥቷቸው እንዲያድጉ ትፈልጋለህ ልጆች፣ ወይም ደግሞ ቤቶች እንዲያምሩ፣ ነገ ሁለቱ ልጆች ባላንጣ እንዳይሆኑ፣ ከሁለቱ ቤቶች ውስጥ የሚወለዱ ልጆች ባላንጣ እንዳይሆኑ፣ ሁለቱ ሚስቶች ደግሞ ጣውንት፣ ጣውንት ማለት የሆነ ጠበኛ ከጠብ ጋር ነው ማመሳሰለው። ለምን እንደሆነ እንጃ የእኔ ስህተት ሊሆን ይችላል። ያ ፍቅር እንዲነግስ ምንድን ነው መደረግ ያለበት? በኖሮ እዚህ ላይ
እንዳልከው ነው። ቤተሰባዊ ቀውስ፣ ዙልም አለ፣ ቸልተኝነት አለ። ስኬታማ ያልሆነ ቤተሰብ ነው ብዙ ጊዜ ከእንዲህ አይነት ጉያዎች የሚፈለፈለው ይባላል። የሆነ አሉታዊ ምስል አለው ራሱ ከአንድ በላይ ጋብቻ ሲታሰብ ጸብ አለ፣ ቂም አለ፣ በቃ ጦር ሜዳ ነው አስሉ። እና ብዙ ሰዎች ይሄንን scenario በመሸሽ ብቻ እንግዲህ አላህ የፈቀደውን ነገር በቃ በራሳቸው ላይ እርም የሚያደርጉ ሰዎች አሉ። ኧረ እኔ እንደው በቀረብኝ የሚሉ ሰዎች አሉ። በተመሳሳይ ደግሞ ይህንን በአግባቡ manage የሚያደርጉ ሰዎች አሉ። እና እዛ አካባቢ ምንድን ነው ልትነግረን የምትችለው ነገር?
ኸይር፣ ወላሂ በጣም serious ጥያቄ ነው። በግሌ በመጀመሪያ ይሄ መርህና አፈጻጸም እያሉ የማውራት mentality የፖለቲከኞች ነው። ፖሊሲያችን ምርጥ ነው፣ ያው አፈጻጸሙ ላይ ችግር አለ እንጂ ይለዋል። ይህ የፖለቲከኞች ወሬ ወደ ዲን ቤት ባይመጣ ጥሩ ነው። ዲን unconditionally submission to Allah's wills and regulation ስለሆነ ማለት ነው። የአላህ ህግና ስርዓቶች ላይ እንትን ካል በኋላ ካወራን ወይም ከተቀበልን በኋላ ግን ነገር ግን ምናምን እያል ሌላ ታኮ እያመጣን አፈጻጸም ነው ምናምን ነው እያል ብዙ መፈላሰፍ እኔ በግሌ አይዋጥልኝም። የዛ ደጋፊም አይደለሁም። ዞሮ አንድ ሰው ቤት ትዳር ሲመሰርት አቅለኛ ሰው እናናግር። አቂል የሆነ ሰው፣ በህይወቱ ላይ ግብ ያለው ሰው፣ በሚኖርበት ጊዜ ትርጉም ያለው ህይወት ለመኖር ወደዚህ ዓለም የመጣበት ጉዳይ ትርጉም የሰጠው ሰው ስለነሱ ካወራን አላህ ስብሐነሁ ወተዓላ ብዙ መመሪያ አውርዶላቸዋል። እነዚህ ሰዎች የመጀመሪያ ሚስት ብትኖር ባትኖርም የሚኖሩበት ጊዜ ሀዲፍ ነው ሀያታቸው፣ ግብ አለው። ከዛ ግብ አንጻር ነው የሚራመዱት። ስለዚህ ያ ግብ ምድር ላይ አላህ ስብሐነሁ ወተዓላ major የምንላቸው ግቦቻችን መካከል አንደኛው ምድር ላይ አላህ ስብሐነሁ ወተዓላ እንደ ራሴ የሆነን እኛ የተፈጠር ነው። ትልቅ picture ነው ይሄ፣ ትልቅ ስዕል ነው። ሁሌ ብንኖርበት የማያልቅ ማለት ነው የምናሳካው። ምድረ ዓለሙን፣ ባህሩን፣ ሰማዩን፣ በውስጡም ያለው በሁሉም ነገር የተሰራው ለሰው ልጅ ኺድማ ነው። የሰው ልጅ ደግሞ የአላህን ስብሐነሁ ወተዓላ ህግና ስርዓት ምድር ላይ ተፈጻሚ እንዲሆን፣ አላህ እንዲታመጽ፣ አላህ እንዲፈቀር ነው የሰው ልጅ ዋና ሚናው። እና ይሄ ሚናው የሆነ ሰው ቂም፣ ብጥብጥ፣ ረብሻ፣ ሁከት ምናምን ከማንም በምንም አይነት cause ማለት ነው ቢያመጣ ወይ በጣም ድምጿ ማነስ አለበት የነዚህ አይነት ጩኸቶችና ረብሻ ሁከቶች፣ ካልሆነ ድምፁና ጩኸቱ ከበዛ ሌላ ችግር አለ ማለት ነው። የሀደፍ ችግር አለ። ሌላኛው ምድርን የማልማት ነው። ወስተዕመረኩም ፊሃ፣ ምድርን ማልማት ለአላህ ባሪያዎች ምቹ የሆነች አገር የመፍጠር ስራ ነው።
አገር ስንል የአላህ መሬት በሙሉ፣ መሬቱን በሙሉ ማለት ነው። أرض الله إن الأرض لله፣ መሬት በሙሉ የአላህ ስለሆነ የሰው ልጆች ስቃይ፣ መከራ፣ እንክርት፣ እንግልት እንዳያገኛቸው የማድረግ assignment ኣችን ነው። Okay፣ ይሄ ነገር በጣም ከሚገቡ እና ከሚመጡብኝ ነገሮች አንዱ የሆኑ ሰዎች ሚስት ያገቡና ልጅ ይወልዱና ወንድም ይሁን 10 ይሁን whatever፣ ከዚያ እነዚህን ሰዎች ይጨቁኗቸዋል፣ ይረግጧቸዋል፣ ይገፏቸዋል። አንዳንዴ ሳይወልዱም ሳያገቡም በጣም ጨቋኞች፣ ግፈኞች ብዙ ሰዎች እንዳሉ ሁላ ማለት ነው። ስለዚህ እነዚህን ሰዎች በጋብቻው ምክንያት አይደለም እኔ ዛሊም፣ ጨቋኝ ምናምን የሆኑት። ዙልም፣ እንደዚህ ፍትህ፣ አድል ምናምን የምንላቸው አጠቃላይ ይሄ ቅየሞች የግል ስብዕናዎች ናቸው። ባህሪ ነው፣ የስብዕናችን አካል ነው። አንድ ሰው ቀና ከሆነ ሁለት ሚስቶች፣ ሶስት ሚስቶች፣ አራት ሚስቶች አይደለም ጉዳዩ። ለሁሉም ሴቶች ቀና ነው። ለሁሉም እህቶቹ ወንድሞቹ መልካምን ይመኛል። ለማንኛውም ሰው መጥፎ እንዳይገኝ ከሱ ጥረት ያደርጋል። ዋናው መሰረታዊ ነገር እሱ ነው። አንዲት እህትም ሁለተኛ ሚስትም ብትሆን፣ የተደረበችም ብትሆን፣ ሌላም cause ቢኖራት ለጣውንቷም እንበለው ለአክስቷም ልጅ ለትምህርት ቤት ጓደኛዋም ጥሩ መሆን ስላለባት አለቅድመ ሁኔታ ማለት ነው።
ምንም እንትን ሳይጨምርበት።
አዎ፣ ምንም ሳይጨመር። ይሄ ተፈጥሯዊ ባህሪያትን እየተቃረነ አይደለም። ጥሩ ነው የምትሆነው። ምሳሌዎች ብዙ ማንሳት እንችላለን። ጣውንቷ ቤት ጥሩ ነገር የምትልክ ብዙ እህት አለች። ይሄ ልንክደው ወይም ልናስተባበለው የማንችላቸው fact ኦች መካከል ማለት ነው። ስለዚህ የቸልተኝነት ያለበት ወንድ አንድ ቤትም ላይ ቸልተኛ ነው፣ ሁለት ቤትም ላይ ቸልተኛ ነው። እንኳን አራት ቤት ምንም አንድ ልጆቻቸውን እንግዲህ አሁን በከተማ በምንኖርበት ከተማ extreme majority በምንለው level monogamous ነው አይደል? ልጆች በጣም ተትተው በቂ ክትትልና እንክብካቤ ጎሏቸው አኽላቃቸው ተበላሽቶ ለትምህርት ለህይወት ያላቸው ቁም ነገረኝነት በጣም ወርዶ እየጮህን ነው አይደል? ባገኘነው የሚዲያ አጋጣሚ በሙሉ እንጮህበታለን። ምን ስለሆነ ነው እነዛ ቦታ ላይ እንደዚህ የተከሰተው? የግል ባህሪ ስለሆነ ነው። Not because of polygamy አይደለም ብዬ ነው ማምነው እኔ። Challenge የለውም አይደለም፣ ሁሉም ሰው ያውቃል challenge። አንድ ሰው አንድ ቤት ማስተዳደር ያቃተው ሰው ሁለተኛ ቤት ሲደግም ያው ተጨማሪ ሌላ energy፣ ተጨማሪ ሌላ ጉልበት፣ ጊዜ፣ አቅም ምናምን የሚፈልግበት ተጨባጭ ባለበት ሁለተኛ፣ ሶስተኛ፣ አራተኛ ጉልቻዎቹ በበዙ ቁጥር ሁሉም ጋር ማዳረስ ያለበትን ነገር አንዱን ቤት ያላዳረሰው ሲሆን ያው challenge ይደረጋል። ይሄ ነገር ግን እንደው على مر التاريخ አልነበረም? የሰው ልጆች በሙሉ ይሄንን challenge አይደለ አላለፉትም? وكأنه ዛሬ ነው ይሄ challenge በሙሉ ተጠራቅሞ ግር ብሎ የመጣው እና በቃ ሰዎቹ አንዱ ቸልተኛ በመሆን ሌላኛው ዛሊም በመሆን አልነበሩም። ትናንት ወዲያ ሰዎች ዛሊሞች አልነበሩም? Polygamous ሆነው monogamous ሆነውም ዛሊሞች አልነበሩም ወይ? ነበሩ ነው። የመርህ ሰዎች መርህ ከሆነ የሚገዛን፣ እኔ መርህ እንዲገዛን ነው recommendation ሁላችንንም ነፍስያ፣ ሻህዋ፣ ሀዋ ምናምንና አልፎ አልፎ መሬት እንውረድ ምናምን ተብሎ ተጨባጩ ምናምን ብዙ ፋሲድ ሰዎች ስለበዙ ሰላህ ignore አይገጭም። ብዙ corrupted የሆኑ ሰዎች ስላሉ አሁንም ንጽህና፣ ጨዋነት፣ የዲሲፕሊን፣ የመርህ ሰውነት ignore አይገጭም። በፍጹም ተገቢ ነው ብዬ አላምንም እኔ። ስለዚህ አሁንም የምንመለሰው ወደ መርሆቻችን እንመለስ። ሁልጊዜ ከምትወዳቸው ሰዎች፣ ከምታውቃቸው ሰዎች፣ ሚስትህም ትሁን አትሁን፣ ከእህቶቼ፣ ከጓደኞቼ፣ ከስራ ባልደረቦቼ ጋር ጥሩ ከሆንክ ምንም ምክንያት የለህም አሁን ሌላ ሴት ስትመጣ፣ ሌላ ሁለተኛ፣ ሶስተኛ፣ አራተኛ ሴት ስትመጣ መጥፎ የምንሆንበት። ስለዚህ management ቴክኒኮች ይኖሩታል። አልፎ አልፎ እሱ እንነጋገር ይሆናል ጊዜ ከፈቀደልን። ግን እንደ ጽንሰ ሀሳብ እኔ መታሰብ ያለበት መርሆች ይከበሩ። ሁልጊዜ ጥሩነት የእስላማዊ ስርዓት ቁንጮ ነው፣ ቢር ነው። لا ينهاكم الله عن الذين لم يقاتلوكم في الدين ولم يخرجوكم من دياركم أن تبروهم። አላህ ለነዛ ሰዎች እንኳን ብር እንድታደርጉላቸው بر الوالدين ነው የምንለው አይደል? የበጎነት ጥጉ ለእናትና አባት የሚዋለውን የበጎነት ጥግ አላህ ለ non ሙስሊሞች ብትውሉላቸው፣ ፍትሃዊ ብትሆኑላቸው አላህ ለከለክ إن الله يحب المقسطين ይላል። አላህ ፍትሃውያንን ይወዳል። አላህ እንዲወድህ የምትፈልግ ከሆነ أقسط بين الأزواج፣ ሁለትም ትሆን ሶስትም አራትም ይሆን አላህ እንዲወድህና target ኣችን ከትልቁ picture እንነሳ ያልኩት ለዛ ነው። የተፈጠርንበት ዓላማ ምድር ላይ የምንንደፋደፍበት ድክ ድክ የምንልበት የምንለፋው ሁሌ የምንወጣው የምንወርደው حتى የምንናገረው የአላህን ሪዳ ፍለጋ ከሆነ things will be easier። ከዛ ውጪ በምድር ፍልስፍና መስማማት ከባድ ነው፣ በጣም ከባድ ነው። ማለት ሁሉም ሰው ጥቅሙን ለማስከበር ነው የሚሮጠው። ጥቅምህን ብቻ run ለጥቅምህ ብቻ በለፋህ ቁጥር እኔም ለጥቅሜ እሮጣለሁኝ፣ ጥቅሜ የመሰለኝ ቦታ ማለት ነው። አንዳንድ ጊዜ ጥቅምህ ያልሆነውም ጭምር ጥቅምህ ይመስልሃል፣ በተለያዩ በሰበካዎቹ ብዛት፣ በሚዲያው ጫና ብዛት ማለት ነው። ስለዚህ ጥቅም ሀዋ ናት ስታነሳ ሴቶችን ይጠቅማል ብላ ስታወራ ሰምቻት ጥሩ ምልከታ ነው። በግሌ አሁን polygamy ማንን real ይጠቅማል? አንድ ወንድም ጋር ስናወራ ምናለኝ፣ ሜዳው ላይ ወጥተህ በርከት ያሉ እህቶችን እንደዚህ ዘግነህ መሰተር ያለብህ ሜዳ ላይ እንዴት ይሄን አጀንዳ አድርጋችሁ ታወራላችሁ አለኝ። ሚንበር ላይ ሲጀምር ይሄ መሆን አልነበረበትም፣ ግን በቃ reality ነው። አንድ ችግር መሬት ላይ ካለ አይናችንን መጨፈን አይደለም፣ ሄደን confront ማድረግ ነው ያለብን። ገብቶሃል አይደል? ዛሬ ሀገራችንን አላህ ሰላም እንዲያደርግልን እንመኛለን። ማን ነው እየሞተ ያለው ግን? በብዛት በጦርነቱ ማለት ነው። በዚህኛውም በኩል በዛኛውም በኩል ብለህ አስበው፣ ወንዱ ነው እየሞተ ያለው። በርካታ ሰዎች የቲሞች ይሆናሉ፣ በርካታ ህጻናት የቲሞች ይሆናሉ። Real cause ኡ ሸሪዓም ضبط አድርጎ የፈቀደበት የሰው ልጆች የኖሩበት አብዛኛውን ጊዜ ቅድም እንዳነሳ ነው በጦርነት በግንባታ ሂደት ትልልቅ ድልድዮች፣ አሁን ህዳሴ ግድብ ላይ ስንት ሰው ነው የሚያልቀው ይመስላል አፈር የሚናድበት? Extreme majority ወንድ ነው። እዚህ ቤተሰብ ያለው ልጅ ያለው ምናምን ማለት ነው። እነዛ ሁሉ ሰዎች በሚሞቱበት ጊዜ ብቻዋን የቀረችዋን ሴት እንደ ፍጥርጥርሽ የምንል ከሆነ እሷ ትመጣና በህገ ወጥ መንገድ ትወስደዋለች። ብልግና ይስፋፋል፣ ስርዓት አልበኝነቱ ይነግሳል። ስለዚህ ሰዎች በደንብ ከፍተን ስናየው በስንት አንድ ተሳክቶለት የሆነ ሰው በሚፈጽምባቸው አጋጣሚዎች ነው አሁን የተከሰተው። እኔ አሁን አጀንዳም እንዳልሆነ ፊልም የማደርግበት ተጨባጭ ደርሷል። ሐቂቃ በተለያየ አጋጣሚ ከተማው ላይ ያለውን ስደተኛውን፣ ስራ አጡን ምናምኑን ስታይ በጣም ጥቂት luxurious የሆኑ ሰዎችን እና የሆኑ በቃ መኪና ስለሚገዙ ሰዎች፣ 1 ሚሊዮን መኪና ኢትዮጵያ ውስጥ የለም ቢሉ ሙናሰባ በ120 ሚሊዮን ህዝብ ውስጥ መካከል ማለት ነው። መኪና ስለሚነዱ ሰዎች የምታወራ ከሆነ ወሬው luxurious ይሆናል።
ወርደህ የቅንጦት ይሆናል።
የቅንጦት ወሬ ይሆናል። ወርደህ ታች እዛ ቆላው በረሃው ላይ ምናምን ወርደህ ሚሊሻ ተብሎ ተልኳል፣ ጦር ሜዳ ተልኳል፣ ሚስትና ልጆቹን አደራ ሰጥቶ ሞተ ተብሎ ተወራ። እሷ መገባት አለባት የለባትም? እንዲሁ መባከን አለባት? እሷም ሰው ናት። እሱም ማለት ደግሞ እሷም ሌላኛው በጣም የሚታይ ደስ የሚለኝ መሐመድ መሰለ አይከበሩም እንዴ እነዚህ ሁለተኛ ሴቶች ሶስተኛ ሴቶች መርጠውና ፈቅደው እንጂ የገቡት እጃቸውን ጠምዝዞ እነሱ ባለጌ ስለሆኑ ምናምን ነው እንዴ ሁለተኛ ቤት የገባቸው የሰው ቤት የገባቸው? አላየሃል። እኔ የቸልተኝነቱ ዝርክርክነቱ በተርቢያው አካባቢ ያሉ ጉድለቶች በአንድም ቤት አለ፣ በባዶ ሜዳም አለ። ምንም ያላገባ በጣም ብዙ እንዝላል የሆነ ካልሲውን ማያጥብ ሰው፣ መኝታውን ማያነጥፍ ሰው፣ የበላበትን ዕቃ ማያጥብ በጣም ብዙ ዝርክርክ ሰው አለ። የለም?
አለን አለን።
አብረን ኖረናል እኮ አንዳንዶቹ ጋር። ለዚህ ነው እኔ ተርቢያ ላይ focus እናድርግ ስንል ልጆች ላይ መሰላችሁ በልጅነታቸው ልጆቻችን ኃላፊነትን ለምደው የተደራጀ ወይም ደግሞ ስርዓት የያዘ organized የሆነ life ለምደው ሲያድጉ የተሻለ ብዙ contribute ማድረግ ይችላሉ። ዝርክርክነት፣ እንዝላልነት ብዙ ነገር ነው lose የሚያደርግ። ሁለት ቤትም ቢኖረን፣ ሶስት ቤትም ቢኖረን፣ አንድም ቤት ቢኖረን፣ ከአንድም ቤት ግማሽ ቤትም ቢኖረን በላጤነት እየኖርን ማለት ነው። ግማሽ ግማሽ ከሆነ ማለት ነው አላቆል ያህል ስነ ምግባር ክፍተት ካለብን መታረም መታደስ አለበት። Technically በኋላ ልንነጋገር እንችላለን።
አዎ፣ ማንሳት የሚኖርብን ይመስለኛል። በጣም ጥሩ ነገር ነው እየተነካካ ያለው። ህይወቱን የጀመሩ ሰዎች አሉ። እንግዲህ ያሰቡ ነበሩ፣ መንገድ የጀመሩ ስንል ነበር አይደለ? እየኖሩ ያሉ ሰዎች አሉና already build አድርገዋል፣ ቤት ተመስርቷል፣ ልጆች አሉ። ቀደም ሲል ስታነሳ እንደነበረው ያላገቡም ሰዎች የባህሪ ችግር አለባቸው። ባለ አንድ ሚስቶቹም የባህሪ ችግር አለብን፣ ባለ ሁለቱም common ነገር ነው። ግን ልጆች መሀል የሚፈጠረው ቂም፣ ቁርሾ፣ በእናቶች መካከል ያለው ጥላቻ፣ ውግዘት፣ ይሄንን አንድ አባወራ በምን አይነት መንገድ ማስተካከል ይችላል? ዛሬ መጀመር የሚችለው ነገር ካለ እሱን ፋታ ረፍት ወስደን ስንመለስ ብናየው ደስ ይለናል። ኸይር፣ ክቡራትና ክቡራን ተመልካቾቻችን ከሚስ ምሽታችን እንደቀጠለ ነው። አብራችሁ እንድትቆዩ በአክብሮት ጋብዘናል። ጄቲኤም ትሬዲንግ፣ አብሬት LED ና ዲስፕሌይ፣ ውብ አረቢያን መጅሊስ፣ ዳይመንድ አዲስ ቱር ኤንድ ትራቭል እና አሚን ጀነራል ሆስፒታል የፕሮግራማችን የክብር አጋሮች ናቸው። እጅግ አድርገን እናመሰግናለን። እናንተንም ውድ ተመልካቾች እናመሰግናለን። ስንመለስ ቀደም ሲል ያነሳነውን ርዕሰ ጉዳይ ሰፋ አድርገን ለማየት እንሞክራለን። በድጋሚ አብራችሁን ቆዩ። ተመልሰናል። ክቡራትና ክቡራን ተመልካቾቻችን ከሚስ ምሽታችን እንደቀጠለ ነው። ከአንድ በላይ ጋብቻ ፈተና ወይስ እድል ስንል ባነሳነው ርዕሰ ጉዳይ ላይ እንግዲህ ሙያዊ ትንታኔም ለመስጠት ኡስታዝ አብዱልገፋር ሸሪፍ ከኛ ጋር ቆይታ እያደረገ ነው። በድጋሚ በጣም ነው የምናመሰግነው። በጣም እጹብ ሀሳቦችን እያነሳህ ነው፣ መተግበር የሚችሉ አንዳንዶቹ ነገሮች አሁን theory ብቻ ሆነዋል ተብሎም ይነሳል። ከዚህ ከጉዳዩ ጋር የተሰናሰሉ ነገሮች ሲነሱ በቃ አየር ላይ ናቸው፣ እንዴት ነው practice ሲደረግ ሊፈጥር የሚችለው ነገር አልታየም። ተያያዥ ነገሮች ይነሳሉ። ከረፍት በፊት ስናነሳ የነበረው እንደዚህ ከአንድ በላይ ጋብቻ የመሰረቱ አባወራዎች ጋር በተለይ management ኡ ላይ ልጆች ጋር የሚፈጠረውን ይሄ ቁርሾውን፣ ቂሙን ምናምን፣ okay እስከ ዛሬ የሆነ ነገር አልሞከሩም ነበር፣ ከዚህ በኋላ ምን አድርገው ያንን ነገር እስላህ ማድረግ ይችላሉ የሚለውን ብናነሳ፣ ከእሱ አስቀድመን ግን አንድ ነገር ብናይ ደስ የሚለኝ ኡስታዝና፣ ከአንድ በላይ ጋብቻ እንዲጠላ ምክንያት ከሆኑ ነገሮች ውስጥ አንዱና በዋናነት የሚነሳው እህቶች የሚያነሱት የምወደውን ሰው አሳልፌ መስጠት፣
ማጋራት፣
ማጋራት፣ አሳልፎ መስጠትን በቀላሉ እንድፈቅድ ማሰባችሁ ነው እኮ የሚገርመው የሚሉ ተደጋጋሚ ክሶች ይነሳሉና እንደው ይህን ከሳይኮሎጂ አንጻር ብትመልሰው ሰው የሚወደውን ነገር ለራሱ የራሱ ብቻ ማድረግ መፈለጉ ነውር ነው እንዴ? ልክ አይደለም እንዴ?
ለሁለት ገንጥለን እንየው።
ተማም። ለምንድን ነው የሳከው?
አይ ስታስበው ሰው የሚወደውን ነገር እንግዲህ ገንዘቡን ምናምን ሊያጋራ ይችላል። እንዴት ነው የሚወደውን ነገር አሁን ራሱ ከአንተ ጋር ክርክር ውስጥ ልንገባ ነው።
እሺ።
አይ ገንዘብም እኮ እንወዳለን፣ አንወድም? ወቱሒቡነ ልማለ በጣም ነው የምንወደው።
አዎ፣ ሑበን ጀማ ነው።
ግን ጉብዝናችን ማጋራታችን ነው። ኢንሳን ያኒ አላህ ዘንድ ያለው ቦታ ከፍ የሚለው አሁን እንለያየዋል ነው። የምድሩ ሰው አለ፣ ሰማይም አለብኝ ቀጣይ ህይወትም አለብኝ ያልን ሰዎችም አለን። የቀጣይ ህይወት ካለብን አላህ ስጡ ነው ውሰዱ አይደለም፣ እንደውም ያዙ ቋጥሩ ምናምን አይደለም የተባለ ሁሉን ነገር ማለት ነው። ከነዚህ መካከል አንዱም ይሄም ነው፣ ይሄም ሊሆን ይችላል። Definitely لن تنالوا البر حتى تنفقوا مما تحبون ምን ማለት ነው? በጣም ከምትወዱት ነገር እኮ ካልሰጣችሁ በስተቀር ብር አትደርስም ተብሏል። በጣም theoretical ሊሆንብህ ይችላል። የሚያስቅ ይገባኛል። على كل حال ግን በመጀመሪያ የሰው ልጅ ሚልክያ ወይም የባልተቤትነት መንፈስ የሰው ልጅ አብሮት የተፈጠረ ነገር ነው።
ማንነቱ ነው።
ማንነቱ ነው፣ የምንክደው አይደለም። በቃ የኔ የሚላቸውን ነገሮች በጣም ይወዳል፣ እንዳይጎልበት ይጠነቀቃል፣ እንዲጨምርለት እንዲበዛለት ነው የሚፈልገው። በምንም ምክንያት እንዲቀነስበት አይፈልግም። ለዛ ነው አንድ ኡስታዛችን ጋር አላህ ያርሐማቸው ቁርአን ተፍሲር እየቀራን እያለ ስለ ዘካ ሲያወሩ ምን አሉ? የሰው ልጅ ዘካ ወደ 85 ጊዜ ተጠቅሷል ቁርአን ውስጥ። በቃ ዘካ ስጡ፣ ዘካ የሚሰጡ ሰዎችን አጅር ምናምን አላህ ብዙ በቃ አባብሎናል ዘካ እንድንሰጥ። ስንት percent ነው የምንሰጠው ታውቃላችሁ? 2.5% ነው። ለምሳሌ 1 ሚሊዮን ብር ያለው ሰው የ25 ሺህ ብር ነው የሚሰጠው። 975 ሺህ ብሩ ያንተ ነው። አስለም ገንዘብ የአላህ ነው። ሁሉም አንተም ገንዘብህም የአላህ ናችሁ። For that matter ሁሉንም ሰጥ ቢልህ ራሱ መስጠት ነው የነበረበት። በጣም ይከብደናል። ግን ይሄ የሰው ተፈጥሯችን አካል ስለሆነ ስጋውን ቦጭቆ የመስጠት ያህል ስለሚከብደው ነው አላህ ይሄንን ያህል ጊዜ የወተወተው የሰው ልጅን ገንዘብ። ስለዚህ ገንዘብ እንደዚህ የምንወድ ሰው ባላችንን ሚስታችንን እንዴት ብለን እንሰጣለን? ሊከብደን ይችላል። ግን ከፍ የምንለው ከምድር ከ gravity ው የምንላቀቀው በሰጠን ልክ ነው እንጂ እንደ ወንጀል አይቆጠርም። በጣም እንትኑ ማለት ነው፣ ማለት natural ስሜቱ ማለት ነው። ተፈጥሯዊ ስሜቱ ልንኮንን ብንኮንንም መላ የሌለው ነገር ነው። ግን ጎበዞች ነፍሳቸውን ያድባሉ። አራዶች፣ እኔ አራዳ ብዬ የማስባቸው ሰዎች እነዚህ ናቸው። ነፍሳቸውን ይገሩና ቆይ እስኪ በእኔስ ቢሆን ይሄ ነገር፣ አንዴ ለእህቶች በአንድ መድረክ ላይ ተገናኝተን ነገር የአንቺ ታዋቂ ባል ዶክተር፣ ኢንጂነር ሊሆን ይችላል፣ ዳኢ፣ አሊም ምናምን በጣም ሙሕተረም የሆነ ባል ምናምን ይሆናል። ሶስት ገና አይን ያልከፈቱ ልጆችሽን እርግፍ አድርጎብሽ ሞተ። البقاء لله አይደል? መኖር ዘላለም መኖር ለአላህ ብቻ ነው። كل من عليها فان። ከዚያ እነዚህን ሶስት ልጆች አንድ አሁንም ትዳር እየፈለገ ያለ የ24 ዓመት ወጣት፣ አንቺ 30 ዓመት ሞልቶሻል፣ ከነዚህ ሶስት ልጆች ጋር መጥቶ ያገባሻል ወይ ነው ወይንስ የሚቀጥለው አላህ ካለ መቼም ዑምር በአላህ እጅ ነው። ቢያንስ 30 ዓመት፣ أعمار أمتي ما بين 60 إلى 70 وقليل من يتجاوز፣ እስከ 60 ዓመት 63 ዓመት ትኖሪያለሽ ብለን ብናስብ 33 ዓመት አለ። ለብቻዋ መኖር አለባት ወይስ ሌላ እንደዚሁ ሚስቱ የሞተችበት ባል ፍለጋ መዞር አለባት ነው። እነዛ አይታም አይን ያልከፈቱ ልጆች ለብዙ ነገር ነው የሚዳረጉት። እሷም እንደዛው አንደኛ እየበላች እየጠጣች ነው፣ ሰው ናት። አንቺ የምትፈልገውን እሷ ትፈልጋለች። ሁለተኛ እነዛ ልጆች ጥላ ከለላ ይፈልጋሉ፣ እንደው ትንሽም ቢሆን ማለት ነው። በትንሹም አባትን ያክላለው የእንጀራ አባት مستحيل ألف مستحيل የሚሆን ነገር አይደለም። የዓለም ሰዎች በሙሉ ተሰብስበው አባትን አያክሉ አንዱ ሰው እየተወውና ማለት ነው። እነዚህ አይነት case ኦችን ስታይ አሁን ነፍስን ትንሽ መጫን ከሌለበት ወደሽና ፈቅደሽ ምናምን ልትል አትችልም። ሰዎች እየራባቸው ነው ምግባቸው የሚያጋሩት፣ ደግ ሰዎች ማለት ነው። ويؤثرون على أنفسهم ولو كان بهم خصاصة ነው የተሞገሱት ሰዎች ነፍሳቸውን ያስቀደሙት ችግሩ እነሱ ጋር ጠንቶ ሳለ ነው። አሁን እያከማቸን ነው ሰው የሚቸገረው። ቤታችን ብዙ ምግብ እያለ ነው ብዙ ረሃብተኛ ሜዳ ላይ ያለው። ሐቂቃውን እንነጋገር።
ብዙ እህቶች የሚያለቃቅሱት በትዳር ማጥተው ይሁን ባል ሞቶም ይሁን በተለያየ ምክንያት እድሜም ሄዶ ደሜ ሊቆም ነው፣ አንድ ልጅ ሳልወልድ ምናምን የሚሉ እህቶችን የምናዳምጥበት ወንዶቹ ብቻ አሁን ሴቶቹ ነበረ መደመር ማዳመጥ ያለብን። ይህ ነገር ለእኛም ላይ ሊከሰት ይችል ነበር፣ ወይ በሴት ልጆቻችን ላይ ሊከሰት ይችላል፣ ወይ በእህቶቻችን ላይ ሊከሰት ይችላል። አንዳንድ ቤት አምስትና ስድስት ልጅ ይዘው ነው እህቶች ሐቂቃውን ስንነጋገር polygamy ን የሚያወግዙት። ያላገቡ አራት አምስት ሴት ልጆች በቤታቸው እያለ polygamy ን በቃ የኮንኑ ያወራሉ። እኔ አንዳንድ ጊዜ አደብ አላህ የሚባለው ነገር እዚህ ጋር ነው። ማለት افعل ما شئت كما تدين تدان ማለት ነው። በሰፈርከው ቁና መሰፈር ሊኖር ይችላል። ዝም ብለህ ሌላ ሴት ተገባባት ተብሎ ያችን ሴት ሄዶ ማናደድ ማበሳጨት፣ እንዴት እንዲያደርግሻል? Okay፣ አንቺን ስድስት ልጆች፣ አራት ልጆች፣ አምስት ልጆች አላህ ነው የፈጠራቸው። ሰበቧ አንቺ ነሽ ለመገኘታቸው። Okay፣ መቼ ዳርሽ? ብዙ ቤት ይሄንን አይነት መረጃው ስላለኝ ነው ይሄንን የምልህ መሐመድ። እና ይህ አላህ መፍትሄ አድርጎ የፈቀደው ነገር ነው። እንደተባባልነው አሁን ባለ ሀገራችን ተጨባጭ አላህ ሁሉንም ሰው፣ አላህ የዚህ ሀገር ደም የሚፈስበትን ሀገር አላህ ያርግብን፣ ሀገራችንን አላህ ቶሎ ሰላሙን ያወርድልን። ግን fact ኡ ግን ያው እየሆነ ነው። ጥይት ከተተኮሰ ሰው ይሞታል። አየር ላይ አይደለም የተተኮሰ ጦርነቱ የሚያልቀው ማለት ነው። ብዙ ሰው ጎድቶ ነው። ማነው በየትኛው በኩል ነው ያለው? ተው ብቻ في النهاية የሰው ልጅ ነው። من بني آدم የሀገራችን ልጆች ማለት ነው፣ የራሳችን ወንድሞቻችን። ይህ ሆኖ ከዛ ባዶ የሚሆኑ ቤቶችን በጣም ስግብግብ ሆነን የእኛ ቤት ልጆች ከአባታቸው ጋር የተጫወቱ፣ ሚስትም ከልጆቿ ከአባቷ ጋር በመሸ ቁጥር 11 ሰዓት ስራውን ዘግቶ ይመጣና ከእሷ ጋር እያወራ፣ እዛኛው ቤት ላይ የሆነ ዳመናው፣ ተስፋ መቁረጡ፣ በባለጌ መደፈሩ የመሳሰሉት የመሳሰሉት ክፋቶች በሙሉ ነግሰውበታል። ትንሽ ነፍሳችንን ቆጥበን ካልፈቀድን ምንም ሌላ ምድራዊ ኃይል አያስፈቅደንም። ይሄ ነገር አሁን ያለው survival of the fittest ሁሌ ያነሳዋለሁኝ። አንተ compete አድርገህ win አድርገህ ስትወጣ ነው successful የምትባለው አይደል? ውጤታማ የምትባለው። በቢሊዮኖች የሚቆጠር ዶላር account ህ ውስጥ አለ። በሚሊዮኖች የሚቆጠሩ ሰዎች ንጹህ መጠጥ ውሃ የላቸውም። ጎዳና ተዳዳሪዎች ናቸው። ጎናቸውን ጣል የሚያደርጉበት ቦታ የለም። ኢታር የሚባለው ነገርን አጥፍቶታል። ይሄ የአሁኑ ዘመን የ materialist ኡ world civilization እጅግ አደገኛ ነው። ሐቂቃ ድሮ እኮ ሰዎች ዲን ሳይኖራቸው እንኳን ይሄ ነገር ነበራቸው። ወላሂ ሸረፍ ነበረ፣ ክብር ነበረ። አንዲት ሴት እንዴት ዝም ብላ መንደር ውስጥ ማንም ያላገባት ጋለሞታ ሴት እንዴት መንደር ውስጥ ትኖራለች? ለብልግና cause ስለምትሆን የቀቢላው አለቃ ያዝና ትገባለች። አንዱ ልጅ ያገባትና ትሰተራለች። እዛ አካባቢ ዚና አጀንዳ አይደለም። ባሌ cheat አደረገኝ አጀንዳ ነው። እኔ በየቀኑ የሚደወልልኝ አጀንዳ ነው። ተቅሪበን ኡኡ ብዬ ብዘጋው ስልኬን ማለት ነው። እንዲህ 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 አድርጎ የሚቀናበረው ነው የሚወራው ነገር እኔ ዝርዝር አለማውራት ፍላጎት ወይም አይደለም። በጣም ዘግናኝና ቀፋፊ ነው። እነዚህ ሴቶች ባይኖሩ ኖሮ ከማን ጋር مع من تزني ገባ? እነዚህን አይነት ነገሮች ለመቅጨት ወይም ደግሞ at least ለማጥበብ የመጣውን ሸሪዓ ስርዓት ባለን ጉልበት እንዳይፈጸም ተከላክለ ነው። ከዛ መልሶ ዳፋው መታ ቤታችን እንዳልኩ ማለት ነው። የአክስታችን ልጅ ልትሆን ትችላለች። የለንም ሁላችን ትዝ ትዝ የሚሉን የሉም። አሁን የምታሰሙ ሰዎች 33 ዓመት፣ 35 ዓመት፣ 36 ዓመት የሞላት የአክስት ልጅ ወይ የአጎት ልጅ ወይም ደግሞ እንደዚህ የሚስታችን እህት ወይም የሚስታችን የአክስት ልጅ ምናምን ወይ የባላችን የአክስት የአጎት ልጅ የሉም። እንደው ጽድት ብሎ እኛ እንደተመቸን ሁሉም ሰው እየኖረ ያለው። እንደዛ ካልሆነ፣ selfish ካልሆንን፣ አልፎ አልፎም ቢሆን ትንሽም ሳያመን አይደለም ወንድሜ፣ የምንጾመው ሳንቸገር አይደለም፣ የምንሰግደው ሳይበርደን አይደለም። ፈጅር ተነስተን ቀዝቃዛ ውሃ ደብረ ብርሃን ላይ ሰዎች ሰላት ይሰግዳሉ። ደብረ ሲና ላይ ሰላት ይሰግዳሉ። ያ እጅ የሚቆርጠው ውሃ ላይ ማለት ነው። አንድ ቀን ዙሁር ደብረ ብርሃን ሰላት ሰግጄ ወላሂ እነዚህ ሰዎች አጅር ይለያል አልኩኝ። ውሃው እጅህን ቆርጦ የጣለው ነው የሚመስለው።
ዙሁር ላይ።
ዙሁር فكيف بالعشاء وبالفجر። እዛ ላይ ለአላህ ስብሐነ ወተዓላ ህግና ትዕዛዝ የአላህን ፍቅር ፍለጋ ነው። ፍቅር ፍለጋ ነው። ባንሰግድ አላህ ስልጣኑ አይጨምርም አይቀንስም። ምንም የሚሆነው ነገር የለም። እኛ የአላህን ፍቅር ፍለጋ፣ የአላህን ውዴታ ወይም አላህ ለእኛ እንዲሰጠን ቦታ ፈልገን አንዳንድ የነፍሳችንን ፍላጎቶች እንረግጣለን። መረገጥ ካለባቸው መካከል እኔ አንዱ ይሄ ይመስለኛል እንጂ ተጭኖባቸው ወንዶቹ ለሻህዋቸው አረኩት ምናምን። ይኸውልህ እኔ በምሰራው ወንጀል እኔን ተወኝ፣ እኔ دعني مع ربي ገባ፣ አንተ كن مع ربك፣ ሙሐሰባህ ከአላህ ጋር። ወንዶቹ እኮ ይሄ ለዚህ ነው የሚፈጽሙት፣ ለዛ ነው የሚፈጽሙት። እሱን ወንዶቹ ጋር ሂሳብ እንስራ፣ እነሱም ወንዶቹም ከአላህ ጋር ይስሩት። አንቺ ከአላህ ጋር ሂሳቡን ስሪ። ولا تزر وازرة وزر أخرى። ማንም የማንንም ቀብር ስለማይገባ፣ ማንም የማንንም ወንጀል ስለማይሸከም ወንዶቹ ይሄን አድርገው ያን አድርገው ሴቶቹን በድለው ጨቁነው ወይም እንደዚህ ሲያደርጉ ወደዛ ወጥተው ወደዛ ወርደው ምናምን የሚባለው ነገር ሂሳብ ይሰራል። ባለቤት አለው ይሄ ዓለም፣ አላህ አለ። እያንዳንዱን ሰው በሰራት ይዞ እንትን ያደርግ።
ወደ technical issue ዎች ስንመጣ እስልምና ውስጥ እኔ ከእስልምና ውጭ ማውራት ስለማልችል ነው። አንድ መርህ አለ። وأمرهم شورى بينهم። እስልምና ውስጥ ሹራ አሳስ ነው። አንዳንድ ሰዎች ሹራን optional ነገር ያደርጉታል። አባ ሁረይራ ረዲየላሁ አንሁ በጣም የሚገርም ሐዲስ አለ። أشور الناس እንደ ረሱል አላየሁም ይላሉ። مع أنه 24 ሰዓት በወሕይ guide ለመደረግ ንቁ ነው ልባቸው። ታውቃለህ፣ አይናቸው እንጂ ልባቸው አትተኛ። አንዳች mistake በሚሰጧት ፈትዋ ላይ ትንሽ error ካለ ጅብሪል መጥቷል already። ይሄ ሰውዬ በወሕይ guide የሚደረጉት ከሰማይ أشور الناس ነበሩ። በማናቸውም ጉዳዮቸው ላይ ቀራራት ወይ ውሳኔዎችን individually እየተውለበለቡ አይዙም። ብዙ individual ኦች ብዙ ችግር ይፈጥራሉ። ይሄ ሀሳባቸውን ሹራ ሳያደርጉ። ቤታችን run መደረግ ያለበት በሹራ ነው። ልጆች፣ ሚስቶች፣ ሌሎችም አብረውን የሚኖሩ ሰዎች ካሉ ቤቱን እንዴት ጥሩ እናድርገው፣ እንዴት አላህ የሚወደው አይነት ቤት እናድርገው፣ ምን ጎደለ፣ ምን ጠፋ፣ ምን እናስተካከል ተባብሎ at least በሳምንት አንድ ቀን 30 40 ደቂቃ ሹራ መቀመጥ ብዙ ነገር ያስተካክላል። የመጀመሪያው አሳስ እሱ ነው ብዬ አስባለሁ። ሌሎች ማለት አይነኬ የምትላቸው አጀንዳዎች ጭምር በሱራ በሰው በተረጋጋበት፣ ቅን ልቦና በሞላበት፣ በጣም የ selfish እና በጣም ጥግ የደረሱ ራስ ወዳድነት በጠፋበት ጀው ቁጭ ብለን ከተወያየን ወላሂ ብዙ ነገሮች መፍትሄ ያገኛሉ። የመጀመሪያው assignment ይመስለኝ እኔ ይሄ ነው። ሁለተኛ اعدلوا هو أقرب للتقوى ብለዋል አላህ። العدل بين الأبناء ነው። አንድ ሰሓባ መጣና ለገሌ ለአንደኛው ልጁ ማለት ነው፣ ለሚወደው ልጁ እንዲህ እንዲህ አድርጌላታል فاشهد لي يا رسول الله ሲላቸው ለሌሎቹ ልጆች ተመሳሳይ አድርገሃል አሉትኝ። አላደረኩም አለው። ብድግ አሉ ረሱል ቆሙ። እኔ ጁር ላይ ምስክር አድርጋችሁ አትጠሩልኝ፣ ዞር በልልኝ ከዚህ አሉት። ማለት በቃ ይሄ corrupted የሆነ ስርዓት ላይ እኔን ምስክር አድርገህ ትጠራኛለህ? እንዳታፍርም። ለልጅህ ራሱ ለአንደኛው ልጅህ መኪና ከገዛህ ለሌላው መግዛት አለብህ። ለአንዱ ልጅ መኪና ሱቅ ከከፈትክ ለሌላኛው መክፈት አለብህ። ይሄ መርህ ነው። የመርህ ሰዎች እንሁን የምንለው ለዚህ ነው። በልጆች መካከል ይሄን ካደረግን በሚስቶች መካከል ምንም አናደርግበት ምክንያት የለም። በሚስቶች መካከል ያው ሚስት አግብቶ ፍትሃዊ ሳይሆን deliberate ከሆነ ግማሽ አካሉ paralyze ሆኖ ይመጣል ብለዋል የአላህ መልእክተኛ። በጣም አደገኛ ነገር ነው። ተመልከት። ለዛም ነው አንዳንድ የምንችላቸውን ጉዳዮች material ኡን፣ የቀን የሰዓት ክፍፍሉ ምናምን ያው ሸኾቹ ያውቁታል ብዙ፣ እነሱ ጉዳዮች ላይ ፍትሃዊ ማንሆንበት ምንም ምክንያት የለንም። አኽላቅየን በተመሳሳይ እችኛዋን እያከበርክ እቺ የምታዋርድበት፣ ለዚችኛዋ ስትደውል በጣም polite kind ምናምን ሆነ እችኛዋን ደግሞ በጣም የምታብጠለጥልና ምናምን ከሆንክ ይህ double standard ኒፋቅ ነው ወላሂ። ከአንተ ጋር ሌላ ሰው ከእሱ ጋር ሌላ ሰው መሆን ከሆነ መጀመሪያው ጥያቄ ነፍሴን እኔ ራሴ ነኝ፣ ሌላ ሰው አይደለም መጠየቅ ያለበት። ምን ሆኜ ነው እንደዚህ አይነት double face የምሆነው? አማ የፍቅር ጉዳይ ይሄ ልብ ብቻ ላይ ያለ ጉዳይ ያስቸግራል። ለዛ ነው የአላህ መልእክተኛም ዱዓ ያደረጉትኝ፣ እኔ በማልመልከው አንተ በምትመልከው ነገር አትጠይቀኝ አሉ። አንተ በተቆጣጠርከው እኔ በማልቆጣጠረው ነገር inclination ይኖራል። እሷን ስታይ more የሚሰማህ here and there ይኖራል። ግን ከነዚሁ ጋራ ከነዚሁ ጉድለቱ ጋራ ነው አላህ እንደ system ኡ recognize ያደረገውና ቢኖር ጥቅሙ የሚጎላው፣ ቢኖር ጥቅሙ የሚጎላው። አይ አይኖር ምናምን ስንል በየመንደዱ እንደዚህ ተደረገ፣ በየሰፈሩ እንደዚህ ፔንሲዮን ተከፈተ፣ በየሰፈሩ እንደዚህ ቪዲዮ ሺሻ ቤቶች ላይ እንዲህ ተሰራ፣ እንዲህ ተወጣ ተወረደ። يا أخي كن part of the solution፣ የመፍትሄ አካል መሆን ነው ብቃት። እዛ ወንዶቹ አካባቢ የሹራ መመራት አንድ ነገር ነው። ከዛ ልጆች ጋራ ደግሞ ወደ እህቶች ነው የሚወሰደው። የጣውንትሽ ልጆች ማለት የአባት ልጆች ማለት በሸሪዓ ታውቃለህ፣ የአባት ልጅ ቅድሚያ ያገኛል ከእናት ልጅ ይልቅ በውርስም በኒካህም በተለያዩ አጋጣሚዎች ማለት ነው። የአባት ልጅ ሩቅ አይደለም። የወንድሞችሽ ትከሻ ነው፣ ደጋፊ ነው፣ ቲፎዞ ነው። የነሱ ትንሽ ስጋ እንደ መርፌ ሲወጋ ይላል ሀገራችን ሰው። እንኳን የአባት ልጅ ይቅርና ትንሽ የሩቅ ዘመድህ የሆነ ነገር ነካ ተደረገ ስትባል የሚሰማ ስሜት አለ አይደል? በወገንተኝነት መንፈስ ትንቀሳቀሳለህ። እንዲህ የሚንቀሳቀሱትን ልጆች በተቻለሽ መጠን አታውሪ ስለዛ ቤት ክፋት። አንደኛ የምናወራው ነገር ይመዘገባል። ሁለተኛ negative energy ማጋባት ሰው ላይ ጥሩ አይደለም። ምቀኝነትን፣ ጥላቻን ምናምን መዝራት በኋላ ይከፍለናል። እኛ እንደው እናረጃለን ትንሽ ቆይቶ ወይም እንሞታለን፣ እነሱ ይቀራሉ። ምን አድርገን ነው የሞት ነው? ወይም ከጨዋታ ውጭ ትሆናለህ እኮ፣ ትንሽ ጊዜ ነው ያው ጨዋታው ላይ የምንቀጥለው። ያው 60 ሲሞላህ ወይም 50 ምናምን ሲሞላህ እኮ already ልጃ ልጁ ይደርስና እሱ ራሱ ማውራት፣ እሱ ራሱ ማስማማት፣ እሱ ራሱ መጣላት፣ እሱ ራሱ ነገሮችን manage ማድረግ ይጀምራል። ብዙዎቻችን ታዛቢ ነው የምትሆነው።
ታዛቢ ነው የምትሆነው አንተ።
Exactly። ብዙ ሚና በማይኖርህ ጉዳይ ላይ የሆነ ቀን ታፍራለህ። ትናንት የዘራሁት መርዝ ዛሬ አቃጠለኝ። አንተ እንኳን ልትቶበት ስትነሳ ያ ቢከፋ እንትኑ ማለት ነው አኺር ዑምር ላይ ወይ ብስለቱም ኢማኑም አላህ ተውፊቁን ይገጥምህና ሀያትህን ወደኋላ revise አድርገህ ያበላሸውን ማስተካከል ትፈልጋለህ። አማ በልጆች መካከል የዘራኸው ጥላቻ፣ ቂም፣ ያቆየኸው የጠላትነት መንፈስ አሁን already ተደራጅቷል። እሱ part of their personality ሆኗል። በቃ በደንብ የተደራጀ ጠብ ሆኗልና ላስታርቅ ብለህ ስትነሳ ስንት ዓመት የዘራኸውን ይቆጭሃል አንተን ራሱ። ይሄ የቅናቱ የመንገብገቡ ተነቃው ተጠቀሙ ወይም ደግሞ ከኔ favor ተደረገች፣ ሌላኛዋ ስትመጣ እኮ favor ተደረገች፣ እኔ እዚህ ጣል ጣል ተደረግኩ ነው ዋናው ነገርና ያችኛዋ የወለደቻቸው ልጆችን የችኛዋ ልጆች እንዲጠሉት ምናምን እኔ ሆን ተብሎ የሚደረግ አይመስለኝም። ብቻ ቅድም እንዳልኩት መስፈርቴ አቂል የሆኑ ሰዎችን ትንሽም ቢሆን ለህይወት ሀደፍ ያላቸው ሰዎችን ስናወራ እንደዚህ የሚያደርጉ አይመስለኝም። ካረጉም ግን ይነድማቸዋል። እኔ እርግጠኛ ነኝ። ልጆች ጠላት ሆኖ በጣም ብዙ
እረፍትም እኮ አያገኙም አይደለ? እረፍትም አያገኙም ወላጆችም። በጣም ከባድ የሆነ ከባድ የሆነ ጭንቀትም አለው።
ሲያዳምጡ
ለአንድ ወንድም አናግሬው ምን አለኝ፣ በጣም ደስ ያለኝ ነገር ክስ የለም አለ። ማንኛውም ሴት ከሳ እኔ ጋር መታ انتصار አታገኝም፣ እንደውም ነጥብ እያዝባታል። ስለዚህ the only solution እዛው ተነጋግሮ መፍታት ነው። በተቻለ አለመጣላት ነው። ምንም አይነት ግን ሰው እቃም ይጋጫል። ከተጣሉ ደግሞ እዛው በ matured በሆነ በቅን መንፈስ መፍታት ነው። ይሄ ሲሆን ምን ይገኛል መሰለህ መሐመድ? ዱዓ ይገኛል። የዚህ ዘመን ሴቶች ከባላቸው ዱዓ ይወስዳሉ አይወስዱም አላልኩም።
ናም ጥያቄ ነው፣ ጥያቄ ነው።
ባል ሚስቱን የምቾቱ የደስታው ምንጭ ስትሆን የተለያዩ ነገሮችን አፍና ሊሆን ይችላል፣ ሐቂቃ ትችላ ሊሆን ይችላል። በረካ አላህ ያርግሽ ሲላት እሷ ምን ትሆናለች? በረካ የወረደባት ሴት ትሆናለች። ዱዓ እኮ ቀላል አይደለም፣ ከባድ ነገር ነው። እሷ ልጆቿን ትመርቃለች። የተመረቀ ልጅ ነው ዛሬ። ባሏ የሚረግማት ሴት ልጆቿን ስትረግም ተረጋግመን ጠፋ። ሳሊሕ የሆነ ልጅ በየቤቱ ማግኘት ብርቅ ሆነ፣ ብርቅ ሆነ። ልጆች የቤተሰቦቻቸው የደስታ ምንጭ ይሆናሉ። ጠዋት ላይ early ላይ ታውቃለህ፣ ፍቅራቸው፣ ቃላቸው ይጣፍጣል። ሲነካኩህ ደስ ይላል፣ ሲጠመጠሙብህ ደስ ይላል። ልክ ሲያድጉ إزعاج፣ ጭንቅና መከራ ምንጭ ሆኑ። ለምን? ዱዓ የት ሄደ? የእናት የአባት ዱዓ የት ሄደ? ባልተረጋጋህበት መንፈስ በብጥብጥና በውጥረት በሆንክበት መንገድ አንተ አትመራረቅም፣ ልጆችም አይመረቁም።
እውነት ነው። ስክነትም አይኖርም።
ስለዚህ እናቶች ልጆቻቸውን እንዲመርቁ፣ የእናት ዱዓ መቼም ለልጅ ሙስተጃብ የታወቀ ነው። በአባት መመረቅ በባል መመረቅ استبعاد ባይደረግ ሩቅ ነገር አይደለም። ከምሩ የሆነ ሰዓት ድስ እንዲህ በጣም እኮ የሚገርሙ ሀዲሶች ከሆኑ ያሉት የአላህ سبحانه وتعالى ሪዳን በባል ሪዳ ውስጥ አያይዘውታል ረሱል
ሰለላሁ ዐለይሂ ወሰለም። የአላህን ውዴታ ማለት
የአላህን ውዴታ፣ አላህ የሚወዳት አንዲት ሴት ባሏ ሲወዳት ነው። ባሏ በእሷ ላይ ደስተኛ ሆኖ የሞተባት ሴት የሚከለክላት ነገር የለም ጀነት ከመግባት ሞት እንጂ ብለዋል ሀዲሳቸው። ስለዚህ ባሏ ሁለተኛ ስለገባ ይህን የመሰለ ልጅ ወይ ሶስተኛ ስለገባ ወይ አራተኛም ይሁን አላሁማ ስንት ዓመት ነው ዱንያ ላይ የምንኖረው? አንደኛ። ሁለተኛ አንዳንድ ሰዎች ከልጅ ጋር በተያያዘ የሚያነሱት አንድ ነገር አለ። እኔ የምኖረው ለልጆቼ ነው ይለዋል። በጣም የተሳሳተ ፍልስፍና ማለት ነው። ለምን እንደምንኖር አልተነገረንም። እንዴት እንደዚህ አይነት ጃህል ይይዘናል? የምንኖረው ለ purpose ነው፣
ለምክንያት ነው፣ በምክንያት ነው።
ትልቅ ትልቅ ሀሳብ ነው የተነሳው። በደንብ አድርገው እንግዲህ እስካሁን ስንመጣበት የነበረው ነገር ጉዳዩ መነሳቱ ተገቢ ነው። ለምን ተነሳ አንልም። ተነስቶ ደግሞ በበቂ ሁኔታ ነገሮች መብራራት ሲችሉ ነካ አድርገን ስናልፍ ነበር ችግር ሊሆን የሚችለው። በዚህ ደረጃ መወራቱ በተለይ በወንድም አብዱልገፋር ይህን ያህል ትንታኔ ተሰጥቶት ከብዙ አቅጣጫ ከተለያየ ከላይም ከታችም ከጎንም ከኋላም ከፊትም ደህና አድርጎ አይቶታል። በጣም ውብ ነው። ማሜ እረፍት ወጥተን እንምጣና ብናጠቃልል ይመስላል።
መርሀባ። እንግዲህ ምናልባት ማጠናቀቂያችን የሚሆነው ማህበራዊ ፋይዳዎቹን አሁን ቀደም ሲል ጀምሯቸውም ስለነበሩ እነሱን አደራጅተን ለተመልካቾች የምናደርስበት ነው የሚሆነው። ተመልሰን እንመጣለን። በድጋሚ ብያላችሁበት ጥሩ ቆይታ ይሁንላችሁ።
ተመልሰን መተናል። የተወደዳችሁ ተመልካቾቻችን ሌሉ ጅሙዓ ነው ፕሮግራማችን፣ ኸሚስ ምሽት። እንግዲህ ቀደም ሲል ከአንድ በላይ ጋብቻ እድል ወይስ ችግር
እድል አይ እድል ወይስ እድል ሆኗል ዛሬ።
ዛሬ።
እድል ወይስ ፈተና አንልም። ነገሩን እንዲሁ በተረጋጋ መንፈስ በሰከነ ልቦና በአቅል ለመረዳት ነው።
ማየቱ ተገቢ ነው።
አሁን ዛሬ በዋናነት ኡስታዝ አብዱልገፋርም ሀሳቦቹንም የሚያመጣበትም አኳኋን እኔ እንደዛ ተሰምቶኛል። በጣም በርካቶች በዚህ ስሜት ውስጥ እየተካተላችሁ እንደሆነ ተስፋ የማደርገው ከስሜት ይልቅ በብስለት በተሞላበት አቅል በተረጋጋ መንፈስ ነገሩን መከታተል፣ ማድመጥ የሆኑ የሆኑ የተበለሻሹ ነገሮቻችንን ሐቂቃ ወደ ቀደመ ቦታቸው እንደሚመልሳቸው ተስፋ አደርጋለሁኝ። ካልሆነ እንኳ ጥያቄዎች ካሉ still ጥያቄዎቹን ላኩልን። ምንም ችግር ያለው አይመስለኝም። እንደዚሁ አንድ ጥሩ ፕሮግራም አዘጋጅተን ምነው ፈራ?
ኸሚስ ምሽት ላይ አይደለም፣ ኸሚስ ምሽታችን ወደ መደበኛው ፕሮግራሙ ይመለሳል።
እንዲህ ከዚህ የበለጠ እኮ መደበኛ ነገር የለም።
አይደለም።
ይሄ እንደውም special ነው።
መዲና ይሄ Special ነው ለዛሬ።
ልክ ነህ። ይሄ special ነው።
እኛ ወደ መደበኛ እንመለሳለን።
ግድ የለም፣ አትፍራው።
ከአሁን በኋላ ሌላ ፕሮግራም እናዘጋጅለታለን።
አትፍራው። ጥያቄ ካላችሁ ላኩልን። በተለይ ከዚህ ከስነ ልቦና ጋር የሚገናኙ ነገሮች አሁን በዋናነት ኡስታዝ ሙካ ያነሳው እሱን part ነው አይደለ?
ላኩልን
መልኩን ነው ለማየት ስንሞክር የነበረው። ምን ሊፈጥር ይችላል? ለምንድን ነው በተሳሳተ መንገድ ስንረዳው የከረም ነው እስከዛሬ? ጫናዎቹ አሉ፣ የሚዲያው ጫና አለ። ግን ሰዎቹ ሳይከውኑት ቀርተውም አይደለም እና ቆም ብሎ ማየት
የነበረው ነገር በየቤቱ በየጓሮ ሹክሹክታ ይሄ ነገር ነው እንትን ያደረገው።
ቆም ብሎ ማየት መልካም ነው። ሄዶ ሄዶ ጥያቄዎች ተፈጥረውባችሁም ከሆነ ደስ ይለናል፣ ላኩልን። በተለይ የዛሬውን ሀሳብ ተከትሎ እንደው ይሄ ይሄ ነገር ቢብራራልን የምትሉት ነገር ካለ KM ን እያስቀደማችሁ 9282 ላይ ብትልኮልን ቀጥታ ይደርሰናል። እንደዚሁም ደግሞ ፕሮግራማችንን በሚንበር ቲዩብ የምትከታተሉ አገር ውስጥም ባህር ማዶም ያላችሁ ተመልካቾቻችንም ሀሳቦቻችሁን comment ላይ አኑሩልን። ኢንሻአላህ ሰብሰብ አድርገን አንድ ቀን እናስቸግረው ይሆናል ኡስታዝን። ኸሚስ ምሽት ላይ ባይሆንም ኸሚስ ማለዳው ላይ መቅረቡ አይቀርም። አብሽር ነው። ከአንድ በላይ ጋብቻን እያነሳሳን ነበረ። መዝጊያችን ቢሆን ደስ የሚለን ኡስታዝና ተነካክተዋል። በእርግጥ ተነካክተዋል፣ በደንብ ተነክተዋል ብዬ ገምታለሁኝ። አሉታዊ ምስሉን ለማስቀረት እንደዚሁ ደግሞ ያሉትን ማህበራዊ ፋይዳዎች ለማጉላት ነው አሁን ሲል ጥረት ስናደርግ የቆየ ነውና እንደ መዝጊያ የምታነሳው ሀሳብ ካለ እሱን እናድምጥህ። ከዛ በኋላ እንግዲህ በዱዓ የምንዘጋ ነው የሚሆነው ኢንሻአላህ።
ኸይር፣ እኔ እንደ መነሻ ሀሳቤ የአላህ ህግ ምንም ሳይጎረበጥ ቢዋጥልን ጥሩ ነው። አላህ የወንድም የሴትም ዘመድ አይደለም። ሁሉም ባሪያዎቹ ናቸው። ኩሉሁም ያኒ ዒባዱ እና ባይሆን ለነሱ የሚበጃቸው ነው ስርዓት ሲዘረጋ የዘረጋው አላህ ሱብሓነሁ ወተዓላ። ይሄ ታሳቢ ይደረግ። አላህ በዘረጋው system ውስጥ እንደ መርህ ተቀብየዋለሁ፣ ነገር ግን ምናምን እያሉ የሚተነተኑት ትንታኔዎች በግሌ ጎርብጦኛል፣ ሐቂቃውን ለመናገር ማለት ነው። በቃ የአላህ system እኔ ተገበርኩት አልተገበርኩት unconditionally ማለት ነው፣ ያለ ቅድመ ሁኔታ የሚዋጥ ነገር ነው። ደስ የሚል ነገር ነው። ሕክማው ለእኔ ስላልገባኝ ግን እያልኩኝ አላወራም። ነገር ግን
ይሁን እንጂ ቢሆንም።
እና በዚህ ጉዳይ ላይ ሰፊ መከራከር እንችላለን። ማንም ሐጅን፣ ዘካን፣ ሰላትን፣ ሌሎቹም شعائر الإسلام أركان የሚባሉትን እንኳን በትክክል የተገበረ ያለ ሰው እኔ አለው ብሎ እጁን የሚያወጣ ሰው ያለ አይመስለኝም። ይሄ ለተዋዱዕ ለምናምን ሳይሆን በተጨባጭ ማለት ነው። በተጨባጭ ራሳችን ከሰላታችን ስንት percent ኡ ላይ ነው attentive የነበር ነው? ሰላቱ ትረግመዋለች የተባልን ሰዎች ናቸው አብዛኞቻችን፣ ሐቂቃውን እንነጋገር ከተባለ ማለት ነው። ምንድን ነው እንዳበላሸኝ አላህ ያበላሽ የሚባል ሰላት እየሰገድን አንድም ቀን በዚህ ጉዳይ ላይ አንከራከርም፣ አንወቃቀስም። ሌሎችም የኢስላም ማህበራዊም ይሁን ሌሎችም part ኦች ላይ ኢባዳም ሸዓኢሩም ላይ ይሁን ፊቅሁ ላይ ሚራሱ ላይ ምናምን ላይ ቅሬታ ከሌለን እዚህም ቅሬታ እንዳይኖረን መጠንቀቅ ጥሩ ነው። ምክንያቱም ያኔ የአላህ ረሕመት የሚገኘው በሙሉ አምነህ ስትገኝ ነው። ይሄ በከፊል አምኖ በከፊል የሚክዱ ሰዎች ተርታ ውስጥ እንዳይከተን እፈራለሁ። ማሰሪያውን አንቀጽ አይተኸዋል። أفتؤمنون ببعض الكتاب وتكفرون ببعض فما جزاء من يفعل ذلك منكم إلا خزي في الحياة الدنيا። ውርደት በዱንያ ይጠብቀዋል። ምንድን ነው የዱንያ ውርደታችን? በአላህ ሸሪዓ ላይ በቃ የሆነ ቅሬታ ሲኖረን ወይም ደግሞ የሆነ በቃ interpret፣ አንዲት ሴትዮ አንዴ በቴሌቪዥን ጣቢያ ስታወራ ሰምቻታለሁ። ምን አለች? ፈቅዶ እኮ ከልክሎታል ሸሪዓ አለች። የቱ ጋር ነው የከለከለው?
ሱብሓነላህ።
አንድ ደሊል ታምጣ። ፈቅዶ ከልክሎታል። ሂጃቧን actually እንደዚህ እያሳባችው እየወረደባት ሂጃባችን። አሁን እሷ እስላም ተንታኝ ሆና ይሄ ሁሉ አሊም ባለበት ሀገር እሷ መድረክ ተሰጥቷት በኢቲቪ ነው ወጥታ ይሄንን አወራች። على كل የዚህ አይነት ኢማን إلا خزي في الحياة الدنيا አለ አላህ። ውርደት በዱንያ ያመጣል። ውርደታቻችንን ብንቆጥር ብዙ ነው።
ወላሂ ብዙ ነው። በስነ ምግባር በጣም ብዙ ውርደት አለ። በጣም አሳፋሪና ቀፋፊ ብዙ ነገሮች አሉብንና ከዛ አኼራ ላይ የሚጠብቀን አላህ ይማረን። ግን የዱንያው ነክቶናል። ዙሉ፣ ዝርክርክነቱ፣ ምናፍርበት ብዙ ነገር አለ። ምናፍርበት ብዙ ነገር አለ። እሱን ያመጣብን ይሄ በከፊል አምኖ በከፊል ተጠራጣሪ መሆን ነው። መካድ እንኳ ባልለው ማለት ነው። ቅሬታ እንዴት ይኖርሃል በአላህ ህግና ስርዓት? ይሄ አንድ ነገር ነው። ሌላኛው አንድ ነገር እኔ ላይ ካልደረሰ በስተቀር ብለን መጠበቅ የለብንም። ያ ጀማዓ ይደርስ ይችላል። አላህ አያምጣው። የሁሉንም ቤት አላህ ይጠብቅለት። ሁሉንም ባልና ሚስት ልጆችና ወላጆች በሙሉ አላህ በፍቅር በአብሮነት እንዳኖረ ያው ጊዜው ሲደርስ አላህ የሚያደርገው እንዲያደርግ ሁሉንም ሰው ሰላሙን እንመኝለታለን። ሁሉም ሰው ምቾትን እመኛለሁ። ግን ፈቅደንና ወደን አይደለም። አንዳንድ የሚጎረብጡ ነገሮችና ያው እንደዚህ አይነት አስገዳጅ ጉዳዮች ላይ የሚከስቱብን ማለት ነው። ለዚህ እኮ ቢሆን፣ ለዚህ እኮ ቢሆን ምናምን ብለን ልንከራከር እንችላለን። I understand፣ ብዙ ሰው ጋር አውርቼበታለሁና ግን hard way መማር የለብንም። እኔ ባሌ ሞቶብኝ ከዛ ሁለተኛ ሚስት ማግባት ማለት ምን ማለት ነው የሚለው ነገር መማር ያለብኝ ባሌ ሲሞት ጠብቄ አይደለም ለእህቶች፣ ወይም ደግሞ ባሌ ሲፈታኝ ጠብቄ አይደለም። ባሏ በህይወት አለ። በቃ መፍች ይከሰታል። ሊጠላት ይችላል፣ ልትጠላው ትችላለች። በተለያዩ ምክንያቶች ባለመግባባት ሊለያዩ ይችላሉ። ሶስትም አራትም ልጆች ከተወለዱ በኋላ አላህ ሳይወለድም okay፣ ቀጣይ ህይወት እንዴት ይሁን? ያላገባ ወንድ አይገኝም። በማናቸውም አግባብ የ25 የ26 ዓመት ወንዶች እንኳን በዚህ ዘመን እያገባ ነው ወጣቱ። ማሻአላህ ተባረከላ፣ ጥሩ ነገር ነው። ያላገቡ በርካታ ሴቶች ግን በሚኖሩበት ጊዜ እንዴት ይሁን የሚለው ነገር ኮንክሪት መፍትሄ ይስጡ። With all the challenges ማለት ነው። Challenge ኦቹን avoid ማድረግ የማንችልበት level ላይ ደርሰናል። ስለዚህ በቃ እንደፈለጋችሁ እንደ ፍጥርጥራችሁ ምናምን እነዛን እህቶቻችንም ማለት ነው እንዳልኩት የአጎት ልጅ፣ የአክስት ልጅ፣ ቅርብ ዘመዶቻችን፣ የሰፈራችን ልጆች፣ የሀገራችን ልጆች፣ አብረን ያደግን አብረን የተማርን እህት ወንድሞቻችን ሆነዋል። እንደዚህ አይነት ነገር ከሆነ እዚህ የአላህ የመፍትሄ ሀሳቦች ከተግባሪዎቹ ስህተትም ጋር ማለት ነው ከነ ተግባሪዎቹ ክፍተት ጋር ተተግብሮ መፍትሄ 100ና 0 መካከል ማወዳደር የለብንም። አላህ ምን ይላል ቁርአን ውስጥ? فإن لم يكن له وابل فطل ይላል። ዝናቡ ግር ብሎ ባይወርድ ዳመ እንትኑ ካፊያም ይጠቅማል፣ ቀዝቀዝ ያደርጋል አይደል? ግድ ዝናቡ ግር ብሎ ዘንቦ መሬቱን ካላጠገበው ጎርፍ በጎርፍ ካልሆንክ ካልክ በ100ና በ0 መካከል ጨዋታ ማለት ነው። ያ ኢማ ጥርር ያለው በረሃ ያ ኢማ ጥርር ያለው ደጋ እየፈለክ ነው ማለት ነው። እንደዛ አይሆንም። መካከል ላይ አልፎ አልፎ የሚመጡ ትንሽም ቢሆን የሆነ መፍትሄ አካል የሚሆኑ ነገሮች ካሉ በአፈጻጸሞቻችን ያው እንደተባባልን አፈጻጸም ብዙ ጉድለትና ክፍተት ስላለ እንትን አናድርገው። ይሄ bipolar ነገር አድርገን ወይ እዚህ ጠርዝ ወይ እዛ ጠርዝ፣ ያ ኢማ ልም ያለ perfect የአላህ መልእክተኛና ኡስታዝ የነገሩን በጣም ርቆኛል። የሙዓዝ አይነት።
ሙዓዝ ብን ጀበል።
ምድር ስንት ሙዓዞችን እንዳየች ያው ሼኹን ጠይቁልኝ። ለማንኛውም ኢብራሂምን ብዙ ሙዓዞች አላየችም ምድር። እንዲህ አይነት ሰዎች ሊኖሩ ይችላሉ። على الرأس والعين ቢበዙልን እንመኛለን። ግን ላይኖሩም ይችላሉ። Majority context አይኖሩም። ያው መውደቅ መነሳት የበዛበት በኒል በሸር ነው ይበልጥ። ለዛ ነው የአላህ መልእክተኛ ከእናንተ መካከል በስራው ጀነት የሚገባ የለም አሉ። ወላሂ እንዲህ straight path እንደቀጠለ ስህተት የሚባል ነገር እንዲህ እጁ ጥልቅ ሳትል ውልቅ ሳትል የሚቀጥል ሰው የለም። በዚህ 60 እኮ እየኖረ ከ60ው ብዙም እንቅልፍ ብዙም የህፃንነት ዘመን አልፎበት በጥቂቱ የእድሜያችን part ውስጥ እንኳን ስህተት ሳንሰራ ሰው ሳናስቀይም እንኳን ሰው አላህ ረበል ዓለሚን በጣም አፉ ገፉር የሆነውን ጌታ እንኳን በጣም ሐሊም የሆነውን ቻዩን ጌታ ሳናስቀይም መኖር አቅቶናል። እንዴት ነው ሚስቶቻችንን፣ እህቶቻችንን፣ ልጆቻችንን፣ ባሎቻችንን ሳናስቀይም እንድንኖር ideal ነገር የሚጠበቅብን? ያን ስንጠብቅ እንጎዳለን። የጠበቅከው ነገር ነው ችግር። ማን expect አድርጋለህ? Ideal ነገር መለክ ነገር አትጠብቁ ከባሎቻችሁ። አንዴ ትቶ 10 ጊዜ ሳሊሕ ሰው ቢሆን የሆነ ቀን እጅ ከፍንጅ ልትይዙ ትችላላችሁ በስህተት ሜዳ ላይ። ሀከዛ ለእህትም ማለት ነው። ሚስቴ ሳሌሕ ሴት ናት ምናምን ናት ብለህ መጨረሻውን ጥግ ላይ አስቀምጠህ አትኑር። ክፈት የሆነች room ተውለት በሸርያ የራሱ ضعፍ ስላለው
እንደ ሰው ደካማ ጎኖች ይኖራታል
ስላሉን ለነዛ ተትቶ ስንኖር ህይወት ቀለል ይልብናል። في النهاية كلامي لا تنسوا إن هذا الدنيا ወላሂ በዱንያ ላይ የመጨረሻውን ደስታ፣ የተሟላ ፍቅር፣ የተሟላ ምቾት፣ የተሟላ ደሳስ የሚሉ ነገሮች ብቻ የከበቧት አገር የሚጠብቅ ሰው አይሆንም። አላህ ቃል ገብቷል እንፈትናችኋለን ብሎ ولنبلونكم بشيء من الخوف والجوع ونقص من الأموال والأنفس والثمرات ከገንዘብ ከልጅ ብዙ ነገር ከመቀናነስ ፈተና ሊመጣ ይችላል። وبشر الصابرين ታጋሾች የምስራች በላቸው። የሆነ የሚያንገራግጭህና ኢማንህን የሚፈትን ብቻ እንዳይሆን፣ ኢማንህን ብቻ የሚፈትን። اللهم لا تجعل الدنيا أكبر همنا ولا مبلغ علمنا ولا تجعل مصيبتنا في ديننا እንላለን። ለዚህ ብለን ማለት ሙሲባዎቻችንን ዲናችን ላይ አታርግ። እሱ ቀሪ ገንዘባችን ነው። ሰው ካፒታሉን አያስበላም። ይሄ ሁለት አገባ፣ አራት አገባ፣ ምናምን አገባ፣ ወይ በሽተኛ ሆኖ paralyze ሆኖ ቤት ይቀርልሻል። لا سمح الله አንመኝም። እብድ ሆኖ ስንት እንትን አማኑኤል የወረወር ነው ባል የለም ስንት አንድና ሁለት ሳይሆን ማለት ነው። በየቦታው አስረን ቤት ያስቀረነው ባል ስንት የለም። አላህ ይፈትናል። እና ዱንያ አድርገን እንውሰደው አገሩን። በጣም ideal ነገር፣ በጣም የተደራጀ stable የሆነ ሀያት እስከ ህይወታችን ፍጻሜ ድረስ አንጠብቅ። መሀል መሀል ላይ በጥበጥ ወዝወዝ shake እያደረገው አላህ ሊፈትነን ይችላል። ይሄም መጣ አገባብሽ ወይም አገባባት إلى آخره እንውሰደውና የነሱን shake ካደረገሽ አንዳንዱን ነገር ወደ አላህ መመለስ፣ ዘላለማዊ መጠጊያ ሰነድ የማይገዳገደው ጠንካራው ሰነድህ ጋር ተደግፈህ አላህዬ አሁንም አንተ ነህ ያለኸኝ፣ እኔ ዱንያ ላይ ድሮ ማንም ባልሽ ላይ አትንጠልጠል፣ ሚስቱ ላይ መንጠልጠል፣ ልጅ ላይ መንጠልጠል በጣም ስህተት መንጠልጠል በአላህ በቃ።
ማሻአላህ። በዚህ ላይ ምንም ባናክልበት አደራህን ጥያቄ እንዳትጠይቅ መሐመድ እባክህ። ምክንያቱም በጣም ጣፋጭ ውብ የሆነ ማጠቃለያ ነው።
ከሚስ ራሱ እኮ ሁለት አግብቶ ተቸገረ። ፕሮግራሙ ራሱ እኔ ፍላጎት አለኝ፣ እሱም ፍላጎት
እንዲህ ካልሆነ
አታፍነው ሁሴን፣ ለምን ታፍነዋለህ?
አይ ይህን የመሰለ
አታፍነው፣ ግድ የለም።
معليش፣ እሺ፣ ችግር የለም። አሕተሪመው ያኔ ችግር የለም።
ኡስታዝ ፈቅዶልሃል።
በዱዓ እንዘጋለን بإذن الله الكريم። አሚን ጀነራል ሆስፒታል፣ ዳይመንድ አዲስ ቱር ኤንድ ትራቭል፣ ውብ አረቢያን መጅሊስ፣ አብሬት LED እና ዲስፕሌይ እና ጄቲኤም ትሬዲንግ የምሽቱ ፕሮግራማችን የክብር አጋሮች ናቸው። እጅግ አድርገን እናመሰግናለን። ኡስታዝና አንተንም እናመሰግናለን። ውድ ተመልካቾች እናንተንም እናመሰግናለን። አላሁ سبحانه وتعالى ሀገራችንን አማን ዓለማችንን ሰላም ያድርግልን። ቀደም ሲል ስናነሳ እንደነበረው ጥያቄዎች ካሏችሁ 9282 ላይ KM ን አስቀድማችሁ ላኩልን። ዩቲዩብም ላይ የምትከታተሉን ካላችሁ እንደዚሁ ጥያቄዎቻችሁን አድርሱን። ኢንሻአላህ አንድ ቀን ሰብሰብ አድርገን ምላሽ የምንሰጥ ነው የሚሆነው። መውጫችን ሁሌም እንደሚሆነው ዱዓ ነው። ኡስታዝና እንግዲህ ዱዓ አድርግና እንሰነባበት።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. اللهم آت نفوسنا تقواها وزكها أنت خير من زكاها أنت وليها ومولاها أرحم الراحمين. اللهم يا حي يا قيوم برحمتك نستغيث ومن عذابك نستجير، أصلح لنا شأننا كله ولا تكلنا إلى أنفسنا طرفة عين ولا أقل من ذلك ولا حول ولا قوة إلا بك يا رب العالمين. اللهم أصلح لنا ديننا الذي هو عصمة أمرنا، ودنيانا التي فيها معاشنا، وآخرتنا التي إليها معادنا، واجعل الحياة لنا زيادة في كل خير، واجعل الموت راحة لنا من كل شر يا أرحم الراحمين. اللهم آمنا في أوطاننا، اللهم آمنا في أوطاننا، وارفع مقتك وغضبك عنا أرحم الراحمين. اللهم إنا نعوذ بعظمتك من أن نغتال، اللهم إنا نعوذ بك من جهد البلاء ودرك الشقاء وسوء القضاء وشماتة الأعداء. يا محول الحال حول حالنا إلى أحسن حال. اللهم يا حي يا قيوم برحمتك نستغيث ومن عذابك نستجير، أصلح لنا شأننا كله ولا تكلنا إلى أنفسنا طرفة عين ولا حول لنا ولا قوة إلا بك يا رب العالمين. ربنا آمنا بما أنزلت واتبعنا الرسول فاكتبنا مع الشاهدين. ربنا إننا سمعنا مناديا ينادي للإيمان أن آمنوا بربكم فآمنا، ربنا فاغفر لنا ذنوبنا وكفر عنا سيئاتنا وتوفنا مع الأبرار، وتوفنا مع الأبرار، وتوفنا مع الأبرار يا عزيز يا غفار. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. صلى الله على سيدنا محمد وعلى آله وصحبه وسلم أجمعين.
بارك الله فيك። ክቡራትና ክቡራን ተመልካቾቻችን ቆይታችን እስካሁን ነበር የሚመስለው። አብራችሁ ስለቆያችሁ በጣም ነው የምናመሰግነው። ቀሪ እንግዲህ ምሽታችሁ በዒባዳ በሰለዋትና በእስትግፋር የደመቀ እንዲሆን ተመኘን። ጀዛኩም ላሁ ኸይር። ሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።